ጤና ይስጥልን ውድ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ የረቡዕ ረፋድ ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን የስራ እድል ፈጠራና የወጣቶች ተጠቃሚነት ላይ ውይይት እናደርጋለን። እንግዲህ በኢትዮጵያ ባለፉት ዓመታት ስራ አጥነትን ለመቀነስ በተለያዩ ዘርፎች የስራ እድል ለመፍጠር በርካታ ንቅናቄዎች ሲደረጉ ነበረ። በየዓመቱም 3 ሚሊየን ወጣቶች የሙያ ስልጠና በመስጠት በሚፈልጉት የስራ ዘርፍ ለማሰማራት እየሰራ እንደሆነም መንግስት አስታውቋል። በዚህ ዓመትም በውጭ ሀገር የስራ ስምሪት ዘርፍ 700 ሺህ የሰለጠነ የሰው ኃይል ወደ ተለያዩ አገራት ለማሰማራት ታቅዶ እየተሰራ ይገኛል። በመሆኑም ዛሬ በዳጉ ውይይታችን ባለፉት ዓመታት በስራ እድል ፈጠራው መስክ ምን አይነት ስኬቶች ተገኝተዋል? ተግዳሮቶችስ ምን ነበሩ? ወጣቶችስ ምን ያክል ተጠቅመዋል በተፈጠረው የስራ እድል ስንል በሰፊው ውይይት የምናደርግ ይሆናል። ውይይቱን በመምራት ሃይማኖት ገነና አብሬያችሁ ቆያለሁ። መልካም ቆይታ። ውድ ተመልካቾቻችን፣ እንደተለመደው ለዛሬ ዳጉ ውይይታችንም ሁለት እንግዶችን እዚህ ስቱዲዮ ጋብዤላችኋለሁ። እንግዶቼን ላስተዋውቃችሁ፣ አቶ አምሳሉ ባሼ በስራና ክህሎት ሚኒስቴር የውጭ ሀገር ስራ ስምሪት ዴስክ ኃላፊ ናቸው። እንዲሁም አቶ ይሁነኝ መሀመድ የኢትዮጵያ ወጣቶች ምክር ቤት አደረጃጀት ዘርፍ ኃላፊ ናቸው። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ውድ ተመልካቾች፣ እናንተም በያላችሁበት ሆናችሁ በቀጥታ ስልክ መስመራችን 011 274235 በመደወል ሀሳብ፣ አስተያየት ወይም ጥያቄ ካላችሁ በቀጥታ ልታደርሱን ትችላላችሁ። በድጋሚ አብራችሁ እንድትቆዩ ጋብዛለሁ። እንግዶቼ፣ በቀጥታ ወደ አነሳነው ርዕሰ ጉዳይ ወደ ውይይታችን ነው የምንገባው። እንግዲህ አገራችን ኢትዮጵያ የወጣቶች ሀገር እንደመሆኗ የስራ ፈላጊዎች ቁጥር ከፍተኛ እንደሆነ ይታወቃል። መንግስት ደግሞ በየአመቱ 3 ሚሊዮን ሰዎችን የስራ እድል ለመፍጠር እየሰራ እንደሆነም በየጊዜው የሚገለጽ ነው። ነገር ግን በየትኛው ዘርፍ ነው የስራ እድል እየተፈጠረ ያለው፣ ለእነማን ነው የሚለውን እስቲ ከዚህ ብንነሳ አቶ አምሳሉ።
እሺ፣ አመሰግናለሁ። እንግዲህ እንደተጠቀሰው መንግስት ለስራ እድል ፈጠራ ትልቅ ቦታ ሰጥቶ እየሰራ ያለበት ሁኔታዎች አሉ። በዚህ ደረጃ እንደ ሀገር የስራ አማራጮችን ሊፈጥሩ የሚችሉ potential ኦችን ባሉበት አካባቢ መሰረት ያደረጉ ስራዎች ነው የሚሰራው። በዋናነት የሚፈጠርባቸው የስራ መስኮችን በምናይበት ጊዜ በኢንዱስትሪ፣ በአገልግሎትና በግብርና ዘርፎች፣ በእነዚህ ዋና ዋና ዘርፎች ላይ ነው ትኩረት ተሰጥቶ ስራዎች እየተሰሩ ያሉበት ሁኔታዎች። እነዚህ ሶስት ዘርፎች ቢሆኑም ግን እንደ ሀገር ደግሞ ያለን እምቅ አቅምን መሰረት ያደረገ አሁን ላይ ያለውን የወጣቱን አጠቃላይ ፍላጎትን እና ሌሎች ነባር ሁኔታዎችን ታሳቢ ባደረገ ሁኔታ በተለይ በዋናነት የቴክኖሎጂ ዘርፍ ላይ እንዲሁም ደግሞ በ ICT፣ ቱሪዝምን እነዚህን በልዩ ሁኔታ ስራዎችን ሰፊ የስራ እድል መፍጠሪያ አማራጮች እንደሆኑ መሰረት በማድረግ እየተሰራ ያለበት ሁኔታዎች አሉ።
መልካም። ስራ እድል እየተፈጠረላቸውን ዜጎች ስናይ በእድሜም ከአካባቢም አንጻር እንዴት ነው የሚታየው? የገጠር፣ ከተማ ወይም ወጣቶች፣ ሴቶች የምንላቸውን በምን መልኩ ነው እነሱን address የምታደርጉት?
አዎ፣ እነዚህ ነገሮች ከመነሻው ጀምሮ የእቅዱ አካል ሆኖ ነው የሚሰራው። ለምሳሌ የሚፈጠረው ስራ እድል በገጠር በከተማ በሚታቀድበት ጊዜ ሁለቱን ታሳቢ ባደረገ ሁኔታ ነው። ከዛ ውጭ ደግሞ የሴቶች ተጠቃሚነትንም በዚህ መልኩ፣ በቀጣይም ደግሞ ከሚፈጥረው ስራ እድል ፈጠራ ውስጥ የወጣቶች ተጠቃሚነትን መሰረት በማድረግ እነዚህን ሁኔታዎችን፣ ነባራዊ ሁኔታዎችን፣ በየአካባቢ ያለውን potential፣ የስራ ፍላጎት፣ የወጣቶች የስራ ፍላጎት ወይም ስራ ይፈጠርልኝ ባዮች ወጣቶችን ፍላጎት መሰረት በማድረግ የሚፈጠርባቸውን የሚሰራባቸውን ስራዎችን ታሳቢ አድርጎ እቅድ በማቀድ የሚሰራበት ሁኔታዎች ናቸው ያሉት። ስለዚህ ከመሰረቱ ከመነሻው የእቅዱ አካል ሆነው እነዚህ ነገሮች የሚሰሩት።
መልካም። አቶ ዮነኝ ጋር ልምጣና የኢትዮጵያ ወጣቶች ምክር ቤትን ወክለ ስለመጣ አቶ ዮነኝ፣ እየተፈጠረ ባለው የስራ እድል የኢትዮጵያ ወጣቶች ምን ያክል ተጠቃሚ ናቸው?
እንግዲህ በቅድሚያ ፕሮግራሙን አስባችሁ በስራ እድል ፈጠራ ዙሪያ ከዚህኛውም ደግሞ ወጣቶች ደግሞ ይመለከታቸዋል ብላችሁ እኛን ስለጋበዛችሁ እና ርዕሱም አጀንዳ አድርጋችሁ ስለያዛችሁ በኢትዮጵያ ወጣቶች ምክር ቤት ስም በቅድሚያ ማመስገን እፈልጋለሁኝ። እንግዲህ በሚፈጠሩ የስራ እድሎች ውስጥ የኢትዮጵያ ወጣቶች ከተጠቃሚነት አንጻር እንዴት ይታያሉ የሚለውን ነገር ስናይ በሚሞከሩ ሙከራዎች ላይ ወጣቶቹ በተፈጠረላቸው እድል ውስጥ ለመጠቀም የራሳቸው ሙከራና እንቅስቃሴ ያደርጋሉ በየአካባቢያቸው ማለት ነው። እንግዲህ የተደራረበ እና በጣም ሰፊ አይነት ያለው ጉዳይ ነው። የስራ እድል ፈጠራ ብለን ስንነሳ እንዲሁ የስራ እድሉ ስለተፈጠረ ማንኛውም ወጣት ገብቶ ስራውን ይሰራዋል ማለት መቻል አይደለም። የራሱ ከእቅድ አንጻር፣ ራሱ ከተደራሽነት አንጻር፣ ከልየታው አንጻር፣ ከጉዳዮቹ አንጻር እና ከወጣቶቹ ፍላጎት ካለው ጥልቅ እና ስፋት ካለው ከወጣቶች ፍላጎት አንጻር ብቁ ነው አይደለም የሚለውን ነገር መመዘን ይቻላል። አሁን 3 ሚሊዮን የሚል ነው እቅድ አቅዶ እየተንቀሳቀሰ ያለው ሚኒስቴር መስሪያ ቤቱ። ይህም በበጎ እንወስደዋለን። በመጀመሪያ ደረጃ መንግስት የስራ እድል መፍጠር ብቻ ሚናው አይደለም። መንግስት በያዘው 3 ሚሊዮን ከያዘ የግሉ ማህበረሰብ ደግሞ እና ኢንዱስትሪዎች፣ ሌሎች ሌሎች ተቋማቶች ደግሞ ከዚህ ከፍ ያለውን ወጣት ማስተናገድ እስካልቻሉ ድረስ በየአመቱ የሚፈጠረው የስራ ፍላጎት የስራ አጥ ቁጥር ጋር ስናመሳስለው እጅግ ስፋት አለው። ከ1 ሚሊየን በላይ በሆነ ማህበረሰብ ውስጥ በአመት ውስጥ ምን ያክሉ ወጣት በመደበኛ በትምህርት እንኳን ጨርሶ የሚወጣው ስንት ነው ብለን ብንወስድ፣ በተለያዩ ፍላጎቶች ራሱን የሚያሰለጥነው በቴክኒክና ሙያ፣ በግል ፍላጎት፣ በእውቀት፣ በጥበብ ውስጥ ወይም ደግሞ በቴክኖሎጂ ራሱን ካሳደገው አንጻር ቁጥሩ ይመጣጠናሉ ብለን ስንወስድ አነስተኛ ይሆናል በመንግስት እቅድ ውስጥ ያለው። ይህንን ስናይ ወጣቶች ግን 3 ሚሊዮን ወጣት ብቻውን በየአመቱ ይህንን ሙሉ meet ማድረግ ይችላል፣ ያደርገዋልም በየተፈጠረለት እድል ውስጥ። እንግዲህ እዚህ ላይ ወጣቶች ይንቀሳቀሳሉ፣ ይሳተፋሉ። በልየታው ደግሞ አደረጃጀቶች የሚባሉ አሉ። እነኚህን ተሳታፊ ለማድረግ እንጥራለን። በገጠር፣ በከተማ፣ በተለያዩ platform ኦች ውስጥ እኛና የኢትዮጵያ ወጣቶች ማህበር፣ ወጣቶች ካውንስል፣ በየከተማውም ደግሞ ያሉ አደረጃጀቶች እንመግባለን። አመለካከት ቀረጻ ከወጣቶችና ስፖርት ቢሮ ጋር፣ ከስራ እድል ፈጠራ ከሚባሉት ጋር በጋራ በመሆን አመለካከት እየቀረጽን ወደ ተግባር ውስጥ እንዲገቡ በተፈጠረው የስራ እድል ላይ መረጃ በመስጠት ተደራሽ በማድረግ ወጣቶች የስራ እድሉ እንዲጠቀሙ እናደርጋለን። Now ግን በተጨባጭ በምናየው ደረጃ ግን የስራ አጥ ቁጥሩ ከፍ እያለ ስራ የሚፈጠርባቸው መንገዶች እያነሱ ይሄዳሉ። እዚህ ላይ በተለያየ ደረጃ ልናየው እንችላለን። ከፍላጎትን ብቻ ጠብቆ ከመስራት አንጻር በወጣቶች ደረጃ ሊነሳ ይችላል። የሚፈጠሩ የስራ እድሎች ደግሞ ዘለቄታነት በማየት ደግሞ የተፈጠሩ የስራ እድሎችን ልናይ እንችላለን። በተለይ ደግሞ አንዳንድ የስራ እድሎችን ስናያቸው በጣም ስፋቱን የምናየው ወደ ከተማ ላይ ያተኮረ ይሆናል። ይሄ በመሆኑ ምን ይፈጠራል? የወጣቶች ፍልሰት በገጠሩ ውስጥ እንግዲህ 85% የሚሆነው የኢትዮጵያ ማህበረሰብ በግብርና የሚተዳደር ነው የሚሉ ነገሮች አሉ። እዛ ላይ የሚኖረው ወጣት ቁጥርም ደግሞ ያን ያክል ብዛት አለው ማለት ነው። ከተማና የገጠሩ ምጣኔ ብንወስደው የከተማ መጠኑ አነስተኛ ይሆናል፣ የፍልሰት መጠኑ ግን ከፍ ይላል እና የሚፈጠሩ የስራ እድሎችን የተንቀሳቀሱ ሰዎች፣ በፍልሰት የመጡ ሰዎች win አድርገው ወደፊት ሊወጡበት የሚችለው እድል አለ። የዘላቂነት፣ የቋሚ፣ ጊዜያዊ የሚባሉ ነገሮችን ማየት ይቻላል። እንደ ኢትዮጵያ ወጣቶች ግን ካለን እቅድና ዓላማ አንጻር የኢትዮጵያን ወጣቶች በስራ ተደራሽነት ጋር በኢትዮጵያ ውስጥ ብቻ ሳይሆን ኢትዮጵያ ውስጥ የተወለዱ የኖሩ፣ ኢትዮጵያ ውስጥ ኖሮ የስራ ፍላጎት ያላቸው ወጣቶች አሉ። ከኢትዮጵያ ውጭም ደግሞ ያሉ ለስራ የተሰማሩ አሉ። ትልቅ ነገር እየሰሩ ነው ያሉት እነሱ። ወደ ውጭም ያሉ የስራ እድሎችን በአንድ ትልቅ የተለየ መስኮት ከፍቷል እንደ መንግስት። ይሄ መልካም ነገር ነው። ከኢትዮጵያ ውጭ ሆነው ግን የተለያዩ እውቀት፣ ክህሎት፣ የገንዘብ አቅም ያላቸውን ደግሞ ወደ ኢትዮጵያ ውስጥ ደግሞ ማምጣት ላይ እየተሰራበት አይደለም። እነኚህን ነገሮች አስተባብረን ያለንን አቅም አይተን እስካልሰራን ድረስ ግን በዘላቂነት ይሄ ጉዳይ እንዳይቀጥል ስጋት አለኝ።
መልካም። በተለይ የውጭ ሀገር ስራ ስምሪቱን በስፋት እናየዋለን በኋላ ላይ። አቶ አምሳሉ፣ መጀመሪያ እስቲ የሀገር ውስጡ ላይ ትኩረት እናድርግና አሁን አቶ ዮነኝም እንዳነሱት ከወጣቶች ተጠቃሚነት አንጻር ያለው ነገር መንግስት በቁጥር ያስቀመጠው ነገር አለ። በየአመቱ 3 ሚሊዮን ወጣቶችን አሰልጥኖ ወደ ተለያዩ ዘርፎች የስራ ዘርፍ ለማሰማራት የተቀመጠው እቅድ ራሱ በየአመቱ ግቡን እየመታ ነው ወይ? ለምሳሌ የስራና ክህሎት ሚኒስቴር ከተቋቋመ ወዲህ ያለውን እንኳን ብናይ ምን ያክል ወጣቶች ናቸው እየተሰማሩ ያሉት? ዘርፎቹን ስናይ አሁን ቅድም አንስተውልናል፣ በአገልግሎት፣ በኢንዱስትሪ፣ እንደዚህ በግብርና። ነገር ግን የስራዎቹ ሁኔታስ ምቹ መሟላት ያለባቸውን ነገሮች ያሟላ ነው ወይ? አሁን እንደተነሳው የዘላቂነትን ጉዳይ አብሮ ስለሚነሳ።
በጣም ጥሩ ጥያቄ ነው። እንደ ሀገር አሁን እንደውም 3 ሚሊዮን እንባለው እንጂ ለምሳሌ የዚህ የ2017 በጀት ዓመት እቅዳችን በምናይበት ጊዜ የውጭ ሀገር ስራ ስምሪቱን ጨምሮ ወደ 4.9 ሚሊዮን ነው ዜጎች ስራ እድል እንፈጥራለን ብለን በእቅድ የያዝነው። የሀገር ውስጡ ወደ 4.2 ሚሊዮን። ስለዚህ ይህንን እቅድ በእቅድ ደረጃ በምናይበት ጊዜ አጠቃላይ ከሚያዘው ስራ እድል ለመፍጠር ከሚያዘው እቅድ አንጻር ወጣቶች ተጠቃሚነት ላይ በልዩ ሁኔታ ነው እቅድ አካል ሆኖ የሚሰራው። 70 እስከ 75% ድረስ ወጣቶች የአገልግሎቱ ተጠቃሚ መሆን አለባቸው ተብሎ ነው የሚታሰበው። ይህንም እቅድ የምናቅበት መሰረታዊ የሆኑ መነሻ ሁኔታዎች አሉ። አጠቃላይ የሀገራችን ነባራዊ ሁኔታዎችን ታሳቢ እናደርጋለን። በየበጀት ዓመቱ ወደ ስራ ይፈጠርልኝ ብሎ የሚመጣውን ወደ ስራ ገበያ የሚቀላቀለውን ወጣት ኃይል ታሳቢ እናደርጋለን። ሌሎች የኢትዮጵያ ስታቲስቲክስ አገልግሎት የሚያወጣቸው projection ኖች አሉ። የስራ አጥ ምጣኔ በገጠር በከተማ፣ እነዚህና ሌሎች መሰረታዊ የሆኑ ጉዳዮችን መሰረት በማድረግ ነው እቅድ የምናቅደው። በዛ ደረጃ ወጣቶቹን ተጠቃሚ ለማድረግ ሰፊ ስራዎች ተሰርተዋል። በእነዚህ ስራዎች ላይም አሁን እንደ ስራና ክህሎት ሚኒስቴር የተሰሩ ስራዎችን እንደ አዲስ ተቋም ሆኖ ወደ ስራ ከገባበት ከ2014 በጀት ዓመት ጀምሮ ያለው ነገር የስራ እድል የተፈጠረበት መረጃ በምናይበት ጊዜ ከጊዜ ወደ ጊዜ progress እያደረገ የመጣበት ሁኔታዎች አሉ፣ በሀገር ውስጥም ከሀገር ውጭም። እነዚህ ስራዎች እንግዲህ ስራና ክህሎት ሚኒስቴር እንደ አዲስ በሚደራጅበት ጊዜ የተሰጠው ተልዕኮ አለው። በተለይ በኢኮኖሚ እድገት ላይ ትልቅ ሚና፣ ትልቅ አስተዋጽኦ ያበረክታል ተብሎ ከተለዩ ተቋማት አንዱና መሰረታዊ የመጀመሪያው ቁጥር አንድ ተቋም ማለት እንችላለን። በዚህ ደረጃ ልዩ ትኩረት ተሰጥቶ የዜጎች የስራ እድል ፈጠራ አማራጮችን በተለያየ መንገድ እንዴትና በምን አግባብ መጠቀም እንዳለብን የሚለው ነገር በልዩ ሁኔታ በቁርጠኝነት እየሰራ ያለበት ሁኔታዎች ናቸው። ይህንን መረጃ በተደገፈ ሁኔታ የሀገር ውስጡን ብቻ ብናይ ለምሳሌ 2014 በጀት ዓመት ላይ ወደ 2.3 ሚሊዮን ዜጎች የስራ እድል ተጠቃሚ እንዲሆን የተደረገበት ሁኔታዎች አሉ። 2015 በጀት ዓመት ላይ ስንመጣ ደግሞ ወደ 3.5 ዜጎች የስራ እድል ተጠቃሚ እንዲሆኑ የተደረገበት አግባቦች አሉ። 2016 በጀት ዓመት ላይ ደግሞ ወደ 3.8 ሚሊዮን የሚሆኑ ዜጎች የስራ እድል ተጠቃሚ እንዲሆኑ የተደረገበት ሁኔታዎች አሉ። እነዚህ ስራ እድል ተጠቃሚነቶች ትልቁን ሚና ወይም ትልቁን እድሉን እየተጠቀሙ ያሉት ወጣቶች ናቸው።
ምናልባት ይቅርታ አቶ አምሳሉ፣ እዚህ ላይ የቁጥሮቹን ጉዳይ ስናነሳ አሁን መንግስት ይህን ያክል ስራ እድል ፈጥራለሁ ብሎ ሲያቅድ የተቀመጠው እቅድ ግቡን መምታቱን በምንድን ነው የምታረጋግጡት? ለምሳሌ የሰለጠነው ሰው ሁላ ወደ ስራ ይሰማራል ወይ? ስራ ላይ መሰማራቱን እንዴት ነው የምታረጋግጡት? ወይስ በሚወጡት ማስታወቂያዎች ነው? በምንድን ነው?
እኛ የራሳችን የተለዩ platform ኦች አሉ። ምን ያህል ግቡን አሳክቷል የሚለው ነገር cross check የምናደርግበት በ high level ወይም በከፍተኛ የስራ አመራሮች technical expert ደረጃ በየክልሉ የስራ እድል የተፈጠረባቸው አካባቢዎች ወርዶ በማየት፣ የውጭ አካላት የተፈጠረው ስራ እድል ትክክል መሆኑን መሬት ላይ መኖሩን እንዲረጋገጥ data verification ስራዎች እንዲሰራ የማድረግ እንዲህ አይነት ስራዎችን በመስራት የተፈጠረው ስራ በትክክል ግቡን እየመታ ነው አይደል የሚለው ነገር የምንለይበት የራሱ አሰራር አለ። በዚህ አሰራር መሰረት cross check እናደርጋለን። ያው እቅድ አለ። እቅዱን መሰረት ባደረጉ ሁኔታ የተሰሩ ስራዎች ይኖራሉ። እቅዱን የተፈጸመበት ወይም የተሰራበትን ስራ ለእቅዱ አካፍለን ምን ያህል ዜጎች ተጠቃሚ ሆኗል የሚለው ነገር ማየት የሚችልበት ሁኔታዎች አሉና በዚህና ሌሎች mechanism ኦችን በመጠቀም ግባችንን እያሳካን ወይ የሚለው ነገር እያየን እየሰራን የምንሄድበት አግባቦችና ሁኔታዎች አሉ። በዚህ ደረጃ ቅድም ያልኳቸው ሂደቶች ወይም አፈጻጸሞች እያየንበት የገመገምንበት ከግብ ስኬት አንጻርም በተሻለ መንገድ perform እያደረገ ያለበት ሁኔታዎችን ማየት ይቻላል። 2.3 የነበረው ከ2015 ላይ 3.5፣ 3.5 የነበረው ወደ 2016 ላይ ስንመጣ ወደ 3.8 ሚሊዮን፣ የ2017 የግማሽ ዓመቱን ደግሞ በምናይበት ጊዜ ወደ 1.8 ሚሊዮን ዜጎች ስራ እድል ተጠቃሚ እንደሆኑ ተደርጓል። ይሄ ከጊዜ ወደ ጊዜ አንደኛ ፍላጎቱም እየጨመረ ነው የመጣው። የመጣውን ፍላጎት እንዴት ነው በምን አግባብ address ማድረግ እንዳለብን ብለን ስናስብ ያንን መሰረት እያደረግን ነው የምንሰራው። እንደ ስራና ክህሎት ሚኒስቴር እነዚህን ስራዎችን ለማሳካት ደግሞ ስናስብ መሰረት የምናደርጋቸው የራሳቸው የሆኑ እሳቤዎች አሉ፣ አዳዲስ እሳቤዎች አሉ። እነዚህ አዳዲስ እሳቤዎች አሁን ስራ እድል መፍጠር ብቻ በራሱ በቂ አይደለም፣ ወንድሜም እንዳነሳው። ምክንያቱም ስራ እድል መፈጠር አለበት ብለን ስናስብ የተፈጠረው ስራ እድል በልቶ ከማደር በላይ የሀገሪቱ ኢኮኖሚ ላይ የራሱ የሆነ contribution የሚያሳድር፣ ወጣቶች ህይወት ላይ፣ የአኗኗር ዘይቤ ላይ በመሰረታዊነት ለውጥ ማምጣት የሚችልበት ሁኔታዎች መሆን መቻል አለበት። ይህን መሰረት በማድረግ ከዳቦ በላይ የሚል አዲስ እሳቤ ይዘን እየሰራን ያለንበት ሁኔታዎች፣ ከዳቦ በላይ ብለን ስናስብ ከእለት ቁርስ በልቶ ከማደር በላይ አለበት የሚሰራው ስራ በልቶ
ስለዚህ አሁን ለምሳሌ 2016 ዓመተ ምህረት ላይ የስራ እድል የተፈጠረላቸው 3.8 ሚሊዮን ወጣቶች በልቶ ከማደር በላይ የሚባል ተጠቃሚነት ደረጃ ላይ ናቸው።
እንግዲህ እሱ በየራሱ መታይ የሚችልባቸው ሁኔታዎች አሉ። በየአካባቢው እንግዲህ ስራ እድል የሚፈጥረው በየክልሉ ነው፣ በታችኛው መዋቅር ነው። ያለበትን ሁኔታ ነባራዊ ሁኔታዎችን ያየንበት አግባቦች አሉ። በምን ደረጃ ላይ ናቸው ያሉት የሚለው ነገርም ስናይ እንደየ ክልሎች ነባራዊ ሁኔታ ስናያቸው ከአካባቢ አካባቢ የሚለወጥበት ሁኔታዎች አሉ። ቅድም ያነሳሁት የ data verification፣ አሁን የተፈጠረው ስራ እድል really ዜጎች ጋር በምን ደረጃ ደርሷል፣ ዜጎች ተጠቃሚ ሆነዋል ወይ፣ ይሄ የተፈጠረው ስራ እድል መሬት ላይ ያለ ነው ወይስ ምንድን ነው የሚለው ነገር ጥናት ስናደርግ አንዳንድ አካባቢዎች ላይ ከ90% በላይ ነባራዊ ሁኔታዎችን የሚያሳይበት ሁኔታዎች አሉ። አንዳንዶች አካባቢዎች ላይ እስከ 50%፣ ለምሳሌ 10,000 ለሚሆኑ ዜጎች ስራ እድል ፈጠርኩ ያለ አንድ ክልል ቢኖር አንዳንዱ 90% ና ከዛ በላይ ነው። አንዳንዱ አካባቢ ላይ ደግሞ 50% ና ከዛ ድረስ የወረደበት ሁኔታዎች አሉ። ስለዚህ 50% የወረደበት አካባቢ ላይ
ምንድን ነው ለነዛ ምክንያት? ምን ላይ
ምክንያቶቹ almost ያው ያሉ ነባራዊ ሁኔታዎቹ በኋላ ላይ ልንመጣ እንችላለን። ለስራ እድል ፈጠራው እንቅፋት የሆኑ ጉዳዮች አሉ የምናነሳቸው የምናወራቸውም በማህበረሰቡ ዘንድም ድጋፍ ሰጪ አካላት ጋር ስራ እድል ተጠቃሚው ጋርም የሚስተዋሉ ክፍተቶች አሉ። እነዚህን መሰረት በማድረግ እንደገና ደግሞ የመረጃ ቅብብሎች ላይ የሚፈጠሩ ክፍተቶችም አሉ። እነዚህን ታሳቢ ባደረገ ሁኔታ እነዚህ ጥናቶችን መሰረት አድርገን አጠቃላይ የተፈጠረ የሚለውን የስራ እድል ፈጠራ ከመረጃው ከክልሎች የመጣውን መረጃ ባጠናነው ጥናት መሰረት almost 83% ብቻ እንደሆነ ነው መረጃችን የሚያሳየው። ከመጣ ቁጥር ውስጥ ወደ 17 ከመቶውን ቀንሰን ነው ስራ እድል ተፈጠረ፣ ወጣቱም ስራ አስፈላጊ ዜጋው ተጠቃሚ ሆኗል የሚለው ነገር ለመንግስት መረጃውን ወይም ሪፖርትን የምናቀርበው። ስለዚህ እንደዚህ አይነት ነገሮችን መስራት ሁኔታዎች አሉ።
የጥናቱን ውጤት ተመልሰን እናየዋለን። አንድ ደዋይ ስላሉ ሀሳባቸውን እንጋራ። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል? ከየት ነው?
እንዴት ናችሁ? እንዴት ዋላችሁ?
ይመስገን። ከየት ነው?
አልሐምዱሊላህ። ከሁሴን እባላለሁ ከወሎ።
መልካም፣ ሀሳቦትን መቀጠል ይችላሉ።
ባቲ።
ይቀጥሉ፣ እየሰማን ነው አቶ ሁሴን።
ይህ ኢንተርፕራይዝ ላይ በምታደራጁበት ሰዓት ላይ ማለት ነው፣ ይሄ ስራና ስልጠና የሚባለው ጥቃቅን የሚባለው ማለት ነው።
አቶ ሁሴን ቴሌቪዥን ካለ ያጥፉልን እንድንሰማማ፣ አጥፍተው ሀሳቦትን ይቀጥሉ።
እሺ፣ ዘግቻለሁ።
ሄሎ።
በማህበር የሚደራጁት
ይቀጥሉ፣ ሀሳቦትን እየሰማን ነው።
እሺ፣ በማህበር የሚደራጁበት ስራ ነበር እና ይሄ ስራ ሲደራጅ ለምን 5 ዓመት ሆነ? በቋሚነት ለምን አይሆኑም? በኮንስትራክሽን ዘርፍ።
ምኑ ነው 5 ዓመት የሆነው?
ይሄ ኮንስትራክሽን ዘርፍ አንድ ማህበር 5 ዓመት ብቻ ነው የሚሰራው። ግን ለምንድን ነው ይሄ? ምክንያቱ ምንድን ነው?
እሺ።
እና በቋሚነት አይሆኑም እንዴ የሚለው ላይ ነው። አመሰግናለሁ።
በጣም እናመሰግናለን። መልካም፣ እንቀጥላለን ውይይታችንን። አቶ ይሁነኝ፣ ቀደም ሲል አቶ አምሳሉ ብዙ ሀሳቦችን አንስተዋል። በተለይ ከወጣቶች ተጠቃሚነት አንጻር በየዓመቱ ቁጥሮች እንደሚያሳዩት በተለያዩ የትምህርት ዘርፎች ከኮሌጆች፣ ከዩኒቨርሲቲዎች ከ10 ሚሊዮን እስከ 12 ሚሊዮን አካባቢ ወጣቶች ገበያውን ይቀላቀላሉ። እየተፈጠረ ያለው የስራ እድል ደግሞ አሁን አቶ አምሳሉ እንዳነሱት ነው ከ3 እስከ 4 ሚሊዮን ያለው። ከዚህ አንጻር ሲታይ የወጣቶች ተጠቃሚነት እንዴት ነው የሚመዘነው? በቂ ነው ወይስ?
በጥቅሉ ምንሽ ይሄ ምንም ጥናት የማያስፈልገው በመጀመሪያ ደረጃ እቅዱም አነስተኛ ነው። ስራ እድል የሚፈልጉ ብለን ስንል ከዩኒቨርሲቲ ተምረው የሚወጡ ብቻ አይደለም እኮ ስራ እድል የሚፈልጉት። በተለያየ ዘርፍ ውስጥ ሆነው ራሳቸውን አዳብረው እውቀታቸውን አደራጅተው መነሻ ካፒታል ይዘው ወደ system ውስጥ መግባት የሚፈልጉ፣ ከተቀጣሪነት ወደ ስራ ፈጣሪነት ያደጉ ወጣቶችን መውሰድ ይቻላል። የነበሩበትን አካባቢ በማየት የገበሬ ልጅ የገበሬ ቤተሰብ ከነበረ ራሱን የቻለ የሆነ ኢንቨስትመንት ማድረግ ተፈልጎ ወይ ገንዘብ ፈልጎ ወደ ስራ ውስጥ መሰማራት የሚፈልግ ይኖራል። በቴክኖሎጂ ደግሞ አዳብሮ ወደ ስራ ውስጥ መግባት የሚችል የሚፈልግም ይኖራል። ካለበት አካባቢ ወጥቶ ሌሎች አካባቢ ላይ ያሉ የስራ እድሎችን አይቶ ወደ ተግባር ውስጥ መግባት የሚፈልግ ማህበረሰብ ይኖራል። እንደ ኢትዮጵያ ስንወስደው 3 ሚሊዮን ብቻ ስንል ደግሞ ወጣቱ ብቻ አይደለም። ከወጣቱ ደግሞ አለፍ የሚል ሴቶች አሉ። አንደር በወጣቱ ውስጥ እንውሰዳቸው። ከወጣቱ ውጭ ያሉ ማህበረሰብ ክፍሎች ደግሞ ይኖራሉ። በቡድን ተደራጅተው ደግሞ የስራ እድል መፍጠር የሚፈልጉ ይኖራሉ። አሁን እንደ ደዋዩ አይነት ማለት ነው። ከነዚህ አንጻር ስናየው ቁጥሩ እጅግ በጣም አነስተኛ ነው እቅዱ። ይህንን በተለያየ መንገድ የሚከናወን የሚችል ቁጥር ሆኖ እናየዋለን። ስራ እድል መፍጠርን ስንወስደው ግን እኔ መስተካከልም ያለበት ይመስለኛል። በሀሳብ ደረጃ የስራ እድል መፍጠር ብቻ አይደለም የዚህ የተቋሙ ሚና መሆን መቻል ያለበት። ህጎች፣ መመሪያዎች፣ ደንቦች መሻሻል እንዲህ ለስራ እድል ምቹ የሆኑ ነገሮችን ከማድረግ አንጻርም ሊፈተሽ ሊያይ ይገባል። ስራ ወደ ስራ ውስጥ ለመግባት ለሚፈልጉ ልጆች በፈለጉት ደረጃ የስራ እድል አመቻቸን፣ ይሄ 100% ነው እና ይሄ የተሻለ ውጤት ተብሎ ሊነገር ይችላል። ከምን አንጻር ካየ ነው? ከእቅድ አንጻር። እንደ አገር ስንወስደው፣ እንደ ማህበረሰብ ስንወስደው፣ እንደ ትውልድ ስንወስደው ግን ጉዳዩ ከዚህም በላይ መሆን መቻል አለበት። ስራ ማስፋት የሚፈልጉ ሰዎች አሉ። ስራ ለማስፋት በሚፈልጉ ሰዎቹ ላይ ምንድነው በመመሪያ በደንብ በድጋፍ ምን ተሰራ? ያንን በማድረግ ውስጥ የስራ እድል ፍላጎት ያላቸውን ወጣቶች በማካተት ተጠቃሚ እንዲሆኑ አድርገናል የሚል ነገር መምጣት አለበት። ስራን እያሰፋን ስንሄድ፣ የስራ እድሉ ቁጥሩ እየጨመረ ሲሄድ ስራ በመስጠት ውጤታማ ነን ማለት አይቻልም። ዛሬ ምንም የሌለው ልጅ ሊቀጠር ይችላል። ከተቀጠረ በኋላ ነገሩን አይቶ የተሻለ ነገር መፈለግ ይኖረበታል። መስፋት ያለባቸው ነገሮች ይኖራሉ። መመሪያዎች፣ ደንቦች ሊታዩ ይገባል ወደ ስራ የሚገቡት እና ከቁጥር አንጻር እጅግ አነስተኛ ነው። ይሄ እንዳለ ሆኖ አሁን እሳቸውም እንዳሉት ወደ በኋላ እናነሳለን የሚሏቸው ነገሮች አሉ። ያለንበት ነባራዊ ሁኔታን ደግሞ ማየት ተገቢ ይሆናል። ያለንበት ነባራዊ ሁኔታ የሰላሙ፣ የጸጥታው፣ የኢኮኖሚው እድገት፣ የገንዘብ ለውጡ፣ እነኚህ ተደራራቢ ነገሮች ወጣቶቹን ተጠቃሚ ከማድረግ አንጻር የወደፊት ተስፋቸው ላይ የሚፈጥረው እንከኖች፣ እክሎች አሉ። እነኚህን እንዴት አድርገን ነው ውጤታማ ማድረግ ያለብን የሚለው ሚኒስቴር መስሪያ ቤቱ የሚቸገር ይመስለኛል። በየጊዜው ነገሮቹን፣ በየጊዜው እቅዶቹን፣ በየጊዜው የወጣቱን ፍላጎት፣ የሴቷን ፍላጎት፣ ኢንቨስትመንት ውስጥ ያሉ ሰዎችን ፍላጎት እያየ የስራ እድል ፍላጎቱን የማደራጀትና ወደ ውጤት ማድረስ ላይ በእቅድ ውስጥ ረጅም ጊዜ፣ በእቅድ ክለሳ ውስጥ ሰፊ ጊዜ መውሰድ ያለበት ተቋም ይመስለኛል። ይሄ እስካልተደረገ ጊዜ ድረስ ይኸው የምናየው ነው። ወጣቶቻችን በምንለው ልክ ባለመሆኑ፣ በሚታሰበው ልክ እድል ባለመፈጠሩ ምንድን ነው እየሆነ ያለው? መሰደድን ማናውቀው ሀገር ላይ ሄዶ ለመስራት ያለው ዝግጁነትና ያለው ሰልፍ ያው የነሱ ተቋም ያየዋል። አገሩ ውስጥ ቢመለስለት በሚያውቀው አየር፣ በሚያውቀው ማህበረሰብ፣ በሃይማኖቱ፣ በብሔሩ፣ በማህበረሰቡ የሚታወቅበት ውስጥ ለመስራት ያለውን እድል ዘግቶ በማያውቀው ማህበረሰብ፣ በማያውቀው አየር ውስጥ ለመስራት ግን ከፍተኛ ተነሳሽነት ውስጥ የሚኖረው ለምንድን ነው? እዚህ ያለው ነገር ምቹ ስላልሆነ ነው የሚሆነው። እና እዚህ ያለውን ነገር ምቹ ከማድረግ አንጻር የሰላሙ ጉዳይ መሰረት እንዳለ ሆኖ ግን እንደ ተቋም ያሉ ነገሮችን አደራጅቶ ከማስኬድ አንጻር ያሉት እጥረቶች ወጣቶቻችን በስደት ትክክል ወዳልሆኑ ነገሮች ውስጥ እየተሳተፉ ይገኛሉ እና ይሄ ተጠቅልሎ ለነሱ ተቋም የሚሰጥ አይደለም። መንግስት እድል መፍጠር አንደኛው ጉዳይ ነው። ለስራ እድል ግን የሚመቹ አሰራሮችን ማድረግ ደግሞ ትልቁ ስራው የመንግስት እሱ ነው። ብቻውን 3 ሚሊዮን ሊያቅድ ይችላል። Okay፣ እንደ ቦነስ እንውሰደው። ሌላውስ የግሉ ማህበረሰብ በኢንቨስትመንት ውስጥ፣ በስራ እድል ፈጠራ ውስጥ ያሉ ተቋማቶች ደግሞ ማህበረሰቡን የስራ እድል ለወጣቶች የስራ እድል እንዲያመቻች በማድረግ ውስጥ ቢያዩት የተሻለ ይሆናል እንጂ ምኑ ነው የምናደርገው? ሌሎች ተጨማሪ የውስጥም የውጭም ችግሮች፣ ዓለም አቀፍ የምንበላቸው ሀገራዊ ችግሮች እንዳሉ ሆነው በ3 ሚሊዮን እድል ፈጠራ 3 ሚሊዮኑ ተሳካ ብለን እንኳን ብንል በውጤት ደረጃ ትልቅ ነው ብለን አንልም። ለማሳነስ አይደለም፣ ልፋት ይፈልጋል። 3 ሚሊዮኑን ተጠቃሚ ለማድረግ የሚሄዱበት ርቀት አለ። አዲስ አበባ ላይ ምሳሌ ብወስድ የቤት ለቤት ምዝገባ አለ። ልጆቹ ከሚፈልጉት አንጻር አዳዲስ ሙከራዎች እየተደረጉ ነው የስራ እድል ፈጠራዎች የሚከናወኑት። ያ ግን ከፍላጎትና አገሪቷ እንደ ሀገር ያለችበት ሁኔታ፣ ወጣቱ ካለው ቁጥር አንጻር፣ መደረግና መሆን ከሚችለው አንጻር ስንወስደው ግን በገጠር፣ በከተማ፣ አርብቶ አደር ባለበት ቦታ ውስጥ ስንወስድ ግን ውጤቱም ቢመጣም ያ ውጤቱ እንደ አገር ተገቢ ነው ወይ፣ እንደ ወጣቱ የሚገባው፣ እንደ ትውልድ የሚገባው ነው ወይ ብለን ላንል እንችላለን። ሌላ መጨመር የምፈልገው እዚህ ጋር እያንዳንዶቹ እቅዶቻቸው ምን ይሆናል በዛ ውስጥ አለ። የውጭው ላይ ክፍት ነን፣ ከሀገር ውጭ ያሉ ስራ እድሎች ብለን ብለናል። ከክልል ለክልል ግን የሚተሳሰር ነገር የለውም። የአዲስ አበባ በአዲስ አበባ ውስጥ ብቻ እንዲከናወን የማድረግ ሌላ ሁለተኛ አማራጫችን የትኛው ነው? ከሀገር ውጭ ብለን እንላለን። Now ይሄ ሰፊ ሀገር ነው። ሰፊ ምንድነው የተፈጥሮ ሀብት ያላት ሀገር ነች። ሰፊ እድሎች አሉ። የሰላሙ ነገር በአንጻራዊነት በተሻሻለበት፣ የወጣቱ ፍላጎት፣ የትምህርት ዝግጅቱ፣ እቅዱ በማየት ግን ከከተማ ወደ ሌላ ክልል፣ ከክልል ወደ ገጠር እንደዚህ የሚባሉ አስተሳሰቦች ያስፈልጋሉ። በዚህ ውስጥ የእኛን ሚና መውሰድ አስፈላጊ ይሆናል። በአመለካከት ምቹ እድሎችን በማስረጽ ውስጥ መውሰድ እንዳለብን ሆኖ እነኚህን ነገሮች አካተን እስካልተንቀሳቀስን ነገር ግን በ3 ሚሊዮን ብቻ ወይም በ4.2 ባሉት ደረጃ እየቀጠለን ብንሄድ ነገ ከነገ ወዲያ ጫናው እየበረከተ ከፍ እያለ ይሄዳል። አሁን ያለንበትም ይሆናል። ይሄ እንደ አገር መከናወን ያለበት ተግባር ወጣቱ ስራ እድል ተፈጠረለት ሲባል ወጣቱ ላይ በመገኘቱ አይደለም የምንነካው። ወጣቱ ለሀገሩ ደግሞ በሚኖረው አበርክቶ አገሪቷ የምታገኘውን እድገት መውሰድ ተገቢ ይሆናል። ለሀገሩ እድገትም አስተዋጽኦ እያደረገ ነው ተብሎ ነው መታሰብ ያለበት እና ይህንን ለማድረግ የሚቻሉ የተለያዩ አማራጮችን
ቅድም ሲሉት ነበር አቶ አምሳሉ፣ በልቶ ከማደር ያለፈ
ከማደር ያለፈ ትክክል ነው። የሚኖረውን አበርክቶ፣ የሚኖረውን የነገ ተስፋ፣ የሚኖረውን ውጤት እንደ ክልል ባለንበት ሀገር ካለንበት ሀገር ባሻገር ደግሞ እንደ ክፍለ ዓለምም እየታሰበ ቢኬድ የተሻለ ይሆናል። ከቁጥር አንጻር ከውጤት አንጻር አነስተኛ ነው። ይህን ለማድረግ የሚሞከሩ ሙከራዎች፣ አዳዲስ ሙከራዎቹ በጣም የሚደነቁና መልካም ናቸው። ከነኛ ባሻገር ግን ባለው አካባቢ ካለው አካባቢ ደግሞ ሲወጣ ወደ ውጪ ነው። ከዚህ መሀል ላይ ደግሞ ያለው በክልሉ፣ በአካባቢው፣ በሀገር ውስጥ የሚባለውም ደግሞ እንደ አንድ ጉዳይ ቢታይ የተሻለ ይሆናል ብዬ ነው የማስበው።
መልካም መልካም። አቶ አምሳሉ፣ አቶ ነኝ ካሉት በተጨማሪ እንግዲህ ሀገራችን ኢትዮጵያ በጣም ሰፊ የሆነ የተፈጥሮ ሀብት እንዲሁም በሰው ሰራሹ መስክ ብናይ ቴክኖሎጂውን ጨምሮ በጣም ብዙ የስራ እድል ሊፈጥሩ የሚችሉ እድሎች እንዳሉን ይታወቃል። ተግዳሮቶቹ እንዳሉ ሆኖ ማለት ነው። ከዚህ አንጻር አገራዊ እቅዱን ስናየው እቅዱ ራሱ በቂ ነው ወይ ካለው የስራ ፍላጎት ስራ ፈላጊው ቁጥር አንጻር ቅድም ስናነሳ ነበር የቁጥሮችን ጉዳይ። ሁለተኛ ለምንድን ጥናት ላይ የተመሰረተ ነው? ዘርፎቹ ራሱ እንዴት ነው የምትለዩዋቸው?
አመሰግናለሁ። I think አንዳንድ ነገሮቹን ማየት ተገቢ ነው የሚል ነገር አለኝ። ምናልባት ሀሳቡ ሳይነሳ አንዳንድ እንደ ክፍተት እየተነሱ ያሉ ጉዳዮች የስራውም አካል የነበሩ እንደሆኑ መግለጽ ፈልጋለሁ። እንደ ስራና ክህሎት ሚኒስቴር የህግ ማዕቀፎች overall የስራ እድል ፈጠራ ስራና ክህሎት ሚኒስቴር እንደ ሚኒስቴር መስሪያ ቤት ተደራጅቶ የሚሰራባቸው ስራዎችን በተመለከተ እያንዳንዱ ስራዎች ያው በአደረጃጀት የተሰጠው ተልዕኮ አለ። ይህንን ለማስፈጸም የሚያግዙ መመሪያዎች፣ guideline ኦች፣ አዋጆች፣ ደንቦች፣ even ፖሊሲዎች ጭምር ያሉበት ተቋም እንደሆነ መታወቅ አለበት። እነዚህ ነገሮች መሰረት በማድረግ ነው even recently አሁን የአነስተኛና መካከለኛ ጥቃቅንና መካከለኛ ኢንተርፕራይዞች እንዴት በምን አግባብ እንዲደገፉ ይችላሉ ተብሎ የእነሱ ፖሊሲ ጭምር አሁን ጸድቆ ፖሊሲውን መሰረት ባደረገ ሁኔታ ደግሞ ወደ 102 እና ከዚያ በላይ መሆኑ የተለያዩ የህግ ማዕቀፎች ተዘጋጅቶበት በልዩ ሁኔታ ደግሞ ቀድሞ መጽደቅ ያለባቸውን እየተለየ በ management ም ይሁን በሌሎች በሚኒስትሮች ምክር ቤትም የሚወሰኑ ጉዳዮችን እየለየን እያስወሰን እየሰራን ያለንበት ሁኔታዎች አሉ። በልዩ ትኩረት ማለት ነው። እነዚህ ነገሮች መኖሩን ለመግለጽ ነው። እንደ እቅድም እንደ አጠቃላይ ነገሮች
እነዚህ ህጎቹ በተለይ
እነዚህማ እንደ ስራዎች መሰራት አለበት። አሁን ስራ ፈላጊው ስራ እንዲፈጠርለት በሚደረግበት ሂደት ላይ የሚሰሩ ስራዎች አንደኛ ተቋሙ ብቻው አይደለም የሚሰራው፣ የተለያዩ ባለድርሻ አካላት አሉ፣ ክልሎች አሉ፣ በራሱ መዋቅር በየደረጃ ያሉ structure ኦች አሉ። እነዚህና ሌሎች አካላትን ታሳቢ ባደረገ ሁኔታ የሚሰሩ ስራዎች እንዴትና በምን አግባብ በተሻለ መንገድ መሰራት አለበት። እንደ ሀገር የተሰጠው ተልዕኮ አለው። ያንን እንዴትና በምን አግባብ ማሳካት አለብን። እንደ ስራ ክህሎት ሚኒስቴር ስናስብ የራሱ የሆነ ራዕይ አለው።
ይህንን ራዕይ ለማሳካት ግን ምን ስራዎች መሰራት አለበት ተብሎ የሚሰሩ ተግባራቶች አሉ። እነዚህን ለማሳካት የሚያግዙ የህግ ማዕቀፎች ናቸው እነዚህ። ይሄ በተለያየ መንገድ የሚሰራውን ስራ በተሻለ መንገድ እንዲሰራ የሚደረግበት ሁኔታዎችን ነው የሚፈጥረው። ስለዚህ ለመስራት ስናስብ አንደኛ አሁን ላይ ያለው ነባራዊ ሁኔታ ምንድን ነው? ነባራዊ ሁኔታውን አሰስን እናያለን። አሁን ላይ ያለው አስተሳሰቦች ምንድን ናቸው? ነባራዊ ሁኔታ ምንድን ነው? ሲቀጥል ፈጣንና ተለዋዋጭ የሆነ ዓለም ላይ ነው ያለ ነው። Dynamics ኡ base ባደረገ ሁኔታ ምንድን ነው መስራት ያለብን? እሳቤ ስለ አዲስ እሳቤ ብለን ስንነሳ እነዚህ ነገሮች እንዴትና በምን አግባብ ነው የሚሉ ነገሮች እያየን፣ ፍላጎቶች አሉ፣ አዳዲስ ፍላጎቶች አሉ በየጊዜው የሚመጡ፣ እነሱን ምን አሁን በቂ ነን ብለን መውሰድ አንችልም። ገና ብዙ ብዙ እንደ ሀገር ብዙ የቤት ስራ ያለን ሰዎች ነን። ሜዳ ሜዳውን ጨርሰን አሁን ዳገት መራመድ የጀመርንበት፣ ብዙ ጉልበት ብዙ አቅም የሚጠይቅበት stage ላይ ነው ያለ ነው። ምክንያቱም የሚፈለገው ፍላጎት፣ የሚጠየቀው ጥያቄ አሁን ላይ ባለንበት በተመቻቸ environment ላይ ሆነን ምላሽ የምንሰጠው ሳይሆን ከዛም ባለፈ እያሰብን መስራት የሚያስችልበት ሁኔታዎች መኖር አለበት ተብሎ በልዩ ሁኔታ በተለየ መንገድ እየተሰራ ያለበት ሁኔታዎች አሉ። ያም ብቻም ሳይሆን የዞረ ድምር ችግሮች ያሉበት ሀገር ነው ያለ ነው። የዞረ ድምር ስንል impact ኡ የተለያየ ነው። በተለያየ መንገድ የተፈጠሩ፣ መሰራት ሲገባ ያልተሰሩ፣ ዛሬ ላይ የመጡ ችግሮች አሉ፣ ፍላጎቶች አሉ። እነሱንም ታሳቢ ማድረግ መቻል አለበት። ስለዚህ ስናስብ እንደዚህ እንሰራለን ብለን ስናቅድ እነዚህና ሌሎች ጉዳዮችን መሰረት ባደረገ ሁኔታ በማሰብ ወደፊት ደግሞ ሊመጣ የሚችለው ነገር forecast ይደረጋል። ዛሬ የኢትዮጵያ ሕዝብ 120 ሚሊዮን ይባላል፣ 130 ሚሊዮን ይባላል። የዛሬ 2 ዓመት፣ የዛሬ 5 ዓመት፣ የዛሬ 10 ዓመት፣ የዛሬ 50 ዓመት ስንት የት ይደርሳል? Projection ኖች አሉ። እሱንም ታሳቢ ባደረገ ሁኔታ ነው እየሰራ እንዳለ ነው። ስለዚህ በቂ ነው ብለን ቁጭ የምንልበት status ላይ አይደለንም። ገና ብዙ አቅም፣ ብዙ ጉልበት፣ ብዙ ስራ ይጠይቃል ተብሎ እየታሰበ እየታቀደ እየተሰራ ያለበት ሁኔታዎች ናቸው ያሉትና በዚህ ደረጃ ነው እየሰራ ያለ ነው።
መልካም፣ እንመለሳለን። አሁንም አንድ ስልክ ስላለን ነው። ሄሎ፣
ጤና ይስጥልኝ የዳጉ አዘጋጆች፣
ጤና ይስጥልን። ማን እንበል፣ ከየት ነው?
ወንድም ተካ ነኝ ከአምቦ።
አቶ ወንድም ተካ ስለደወሉ በጣም እናመሰግናለን። መቀጠል ይችላሉ ሀሳቦትን።
እሺ፣ በቅድሚያ የማህበረሰቡን ችግር እየነቀሳችሁ ለውይይት በማምጣታችሁና ለመፍትሄ በመትጋታችሁ በጣም አመሰግናለሁ። እንግዲህ እንደሚታወቀው አፍሪካም ሆነች ኢትዮጵያ በወጣቶች የተሞላች ሀገር ነች። እንደውም አፍሪካ የወጣቶች አህጉር እየተባለች ትጠራለች። ለእነዚህ ለወጣቶቹ እንግዲህ በፖለቲካውም ረገድ፣ በኢኮኖሚውም፣ በማህበራዊም፣ በስራ ፈጠራውም በሁሉም በኩል ትኩረት ተሰጥቶ ለእነሱ እስካልተሰራ ድረስ ከባድ ማህበራዊ ቀውስ ሊደርስ እንደሚችል ይታወቃል። እና በዚህ ረገድ የአፍሪካ መንግስታት ጠንክረው በዚህ በኩል ሊሰሩ ይገባሉ ብዬ አስባለሁ። በኢትዮጵያ በኩል ስንመጣ ይህንን ትኩረት በመስጠት ከ3 ዓመት በፊት አንድ ሚኒስቴር ደረጃ ተቋቁሟል፣ ይህንን ጉዳይ የሚከታተል። እና በተለይ በውጭ ስምሪት በኩል የነበረውን ዝብርቅርቅ ወደ መልክ ወደ ማስያዝ ጥረት ሲደረግ እንደነበረ አሁንም እየተደረገ መሆኑን አውቃለሁ። ነገር ግን ወደ ሀገር ውስጥ በምንመጣበት ጊዜ አንድ የወጣቱ mentality መቀየር አለበት። ይሄ ስል ምን ማለት ነው? ወጣቱ እዚህ ሀገር ውስጥ ሰርቼ እለወጣለሁ የሚል mentality ብዙ የለውም እና ብዙ ወደ ባህር ማዶ ነው አተኩሮ በህጋዊ ሆነም በህገወጥ መንገድ ወደ ውጭ ሄዶ አላስፈላጊ ችግር ውስጥ እየገባ ነው ያለው ወጣቱ። እና እዚህ ላይ በጣም ተጠንቅሮ ማህበረሰቡ ጠንክሮ ሊሰራ ይገባል፣ ከመንግስት ጀምሮ በአስተሳሰብ ለውጥ ላይ ማለት ነው። ሌላው ከተማ አካባቢ ስራ ፈጠራ ይባላል፣ ግን ከተሞች እንደምታውቂው በጣም ጠባብ ናቸው። ሰፊም ቢሆኑ ከህዝቡ ቁጥር አኳያ ሊፈጠር የሚችል ስራ አይኖርም። ያደራጁሻል የተወሰነውን፣ ነገር ግን የመስሪያ ካፒታል ሁሉ ሳይገኝ ወጣቶች በጣም ከተደራጁ በኋላ ሲበተኑ ታያለሽ። እና revolving fund የሚባል በፊት እንደነበረ አስታውሳለሁ። አሁን እሱ ስራ ላይ ይውል አይውል እንደሆነ፣ በከተሞች ውስጥ ያሉ ወጣቶችን እንዴት manage እንደምናደርግ ባለሙያዎቹን ብትጠይቂልኝ አንድ ይሄ ነው። ሌላው እንግዲህ በእኔ እምነት ብዙ ስራ ሊፈጠር የሚችለው በኢንዱስትሪ እና በእርሻው ክፍለ ኢኮኖሚ ነው ብዬ አስባለሁ፣ ከአገልግሎቱ ባሻገር ማለት ነው። እና በዚህ ረገድ ደግሞ እንዳልሽው አንድ የህዝቡ mentality መቀየር አለበት የወጣቱ። ሁለት ደግሞ በግል የተደራጁ ባለ ኢንዱስትሪዎች ደግሞ ወደ ኢንዱስትሪ ብዙ ሲገቡ አታይም። ወዲያው ትንሽ return በሚያስገኝ ነገር ላይ ተሰማርተው ኢኮኖሚያቸውን ትርፋቸውን ማግኘት ነው የሚፈልጉት እና ብዙ ገንዘብ የሚጠይቅና ብዙ ጊዜ የሚጠይቅ ጉዳይ ስለሆነ ኢንዱስትሪ እዚያ ላይ ብዙ ኃይል ሲሰማራ አታይም። እና እዚህ ላይ መንግስት ምን እያደረገ ነው ኢንዱስትሪውን ለማስፋፋት በሁሉም የሀገሪቱ ክፍሎች በተመጣጠነ ሁኔታ? ሌላው በግብርናም በኩል እንደዚሁ private sector ኡ በደንብ ገብቶ ስራ መፍጠር ካልቻለ የወጣቱን ችግር መፍጠር አይቻልም ማለት ነው። ስለዚህ የወጣቱን ችግር ለመቅረፍ ሁለገብ አሰራር ያስፈልጋል። በጣም ስር ነቀል የሆነ አሰራር ያስፈልጋል። ስለዚህ መንግስት በዚህ በኩል፣ በግብርናው በኩል፣ በኢንዱስትሪው በኩል ምን እየሰራ ነው? ሰፋፊ ለምሳሌ ኢንዱስትሪዎች ቢመሰረቱ ብዙ ሰራተኞች መፍጠር ይቻላል። እዚያ ላይ ግን ብዙ እድገት አታይም። ሌላው የህዝቡን mentality፣ የወጣቱ mentality ለመቀየር ምን እየተሰራ ነው በሚሉት በአጠቃላይ አስተያየቶች ላይ አስተያየት እንዲሰጡበት ነው። አመሰግናለሁ።
በጣም እናመሰግናለን አቶ ወንድም ተካ። መልካም አቶ አምሳሉ፣ ቀደም ሲል እኔም አንድ ጥያቄ አንስቼልዎት ነበረ። ምን ያክል ጥናት ላይ የተመሰረቱ ናቸው በተለይ እየተፈጠሩ ያሉት? የቁጥሩን ጉዳይ አንስተናል፣ በቂ ነው አይደለም የሚለውን ነገር ግን ያለው ራሱ ጥናት ላይ የተመሰረተ ነው ወይ የሚል አሁን ደዋዮቻችንም እያነሱ ያሉት ከዚህ ጋር የተገናኘ ነው። የሚፈጠሩት ማህበራት ይደራጃሉ፣ ዘላቂነት የላቸውም፣ እንደዚህ የሚሉ ነገሮች ስላሉ ጥናት ይደረጋል ወይ?
የትኛውም የስራ አማራጮች ጥናትን መሰረት ባደረገ ሁኔታ ነው የሚሰራው፣ እንዲሰራም የሚመከረው። እንደ ሀገር ያለው የስራ እድል ፈጠራ አማራጮች በምናይበት ጊዜ በሁለት መንገድ ነው። አንዱ የራስ ኢንተርፕራይዝ በማቋቋም፣ ሁለተኛው ደግሞ በተለያዩ ተቋማት ላይ በቅጥር የሚፈጠሩ ስራ አማራጮች ናቸው። አሁን የተነሱ ሀሳቦች በራስ ኢንተርፕራይዝ በማቋቋም የሚፈጠሩ ስራ አማራጮች ላይ ነው። እነዚህን አማራጮች ላይ ስራ እንዲፈጠርለት የሚፈልግ የትኛውም ወጣት፣ የትኛውም ዜጋ መስራት የሚፈልግበት የስራ መስክ ላይ የተሻለ ክህሎት መኖር አለበት የሚል እሳቤ አለን። ክህሎት መር የሚል አዲስ እሳቤ አለን። እንደ ስራና ክህሎት ሚኒስቴር መስራት ያለበትን ስራ የሚያውቅ ሆኖ መገኘት መቻል፣ መሰልጠን፣ ክህሎቱን update ማድረግ፣ upgrade ማድረግ፣ የሚሰራው ስራ ከዛ በኋላ አንደኛ ምርታማነቱ ይጨምራል። አገልግሎት ላይ የሚሰማራ ከሆነ የሚሰጠው አገልግሎት የተሻለ አገልግሎት ይሆናል። ደንበኞች የሚረኩበት አገልግሎት፣ ደንበኞች የሚረኩበት ምርት ነው የሚሆነው። ስለዚህ ከዚህ አንጻር በልዩ ሁኔታ እነዚህን ታሳቢ ባደረገ ሁኔታ ነው እየሰራን ያለ ነው፣ እየመራንም አገልግሎቱም እንዲሰጥም እየተደረገ ያለው። ስለዚህ ጥናት አንደኛ መስራት የፈለገበት ስራ መስክ ያለ አንደኛ የሚሰሩ ስራዎች ምንድን ነው፣ የትኛውን ችግር ለመፍታት ነው። አሁን እንደ ችግር የምናያቸውና የምንወስዳቸው ነገሮች አንደኛ ሰፊ የአመለካከት ክፍተት ብሎ ሁላችን የምናምነውና የምንቀበለው የስራ ባህል ጋር ተያይዞ የምናነሳቸው በርካታ ነገሮች አሉ። ከዛ በተጨማሪ አንድ ሰው ለምሳሌ ወደ ቢዝነስ ዓለም በሚገባበት ጊዜ ምን ማድረግ አለበት የሚለው ነገር ጠንቅቆ ማወቅ መቻል አለበት። እነዚህን መሰረት ባደረገ ሁኔታ እንደ ሚኒስቴር መስሪያ ቤት ከሁሉም ክልሎች እስከ ታችኛው መዋቅር የሚያሳትፍ አሳታፊ የሆነ ስልጠናዎች እንሰጣለን፣ የአሰልጣኞች ስልጠና። ከዛ አንጻር ጥናት ብለን ስናነሳ የ business plan አዋጭነቱ የተረጋገጠ business plan እንዴት ነው የሚዘጋጀው፣ መሰረታዊ የሆኑ ጉዳዮች ላይ በደንብ ሰፊ ጥናት እንሰጣለን። ወደ ቢዝነስ መግባት በሚያስብበት ጊዜ በማህበረሰቡ መካከል ወይም ለመስራት የሚያስበው ስራ የትኛውን ችግር ለመፍታት ነው፣ የትኛውን የማህበረሰቡን ፍላጎት ለመሙላት ነው የሚለው ነገር በደንብ ማጥናት መቻል አለበት። Market assessment ኡ ላይ እነዚህን በደንብ ማየት መቻል አለበት። Limitation ኦቹም ካሉ SWOT analysis የምንላቸው አሉ። በጥንካሬ የሚወሰዱ፣ በምቹ ሁኔታ የሚታዩ፣ እንደ ውስንነትና እንደ ስጋት የሚታዩ ጉዳዮች ምንድን ናቸው? ስለዚህ እነዚህ ነገሮች ለይቶ ወደ ቢዝነስ ዓለም የሚገባ ከሆነ አንደኛ ሊመጡ ያሉ ነገሮች ቀድሞ forecast በማሰቡ ምን መሆን ማድረግ እንዳለበት ቀድሞ የሚያስብበት ሁኔታዎች አሉ። ስለዚህ እያንዳንዱ የሚሰራቸው ስራዎች የጥናትን መሰረት ባደረገ ሁኔታ ምን መስራት እንዳለበት እነዚህ ታሳቢ ተደርጎ ነው።
ሊሰማሩበት ያሰቡትን። አሁን ለምሳሌ አንድ ኢንተርፕራይዝ ሲቋቋም በዚህ ዘርፍ ነው መሰማራት የምፈልገው ብሎ ነው እናንተ ጋር business plan ኡን የሚያመጣው አይደለ? መንግስት ግን እንደ ሀገር ካለው ሀብት አንጻር በዚህ በዚህ ዘርፍ ቢሆን ብሎ recommend የሚያደርገው አለ ወይ ጥናት ላይ የተመሰረተ?
እሱ ጥናትን መሰረት ያደረገ ስራዎች አሉ። እንደ ሀገር የዚህ የኢኮኖሚ ማሻሻያዎች ጋር ተያይዞ፣ የሀገር በቀል ኢኮኖሚ ማሻሻያዎች ጋር ተያይዞ የተለዩ የስራ መስኮች አሉ። ከዚህ የሀገር በቀል ኢኮኖሚ ማሻሻያዎች ውስጥ ወደ ሶስት ምሰሶዎች አሉ። ከሶስት ምሰሶዎች የመጀመሪያው የማክሮ ኢኮኖሚ፣ በዚህ ደረጃ ውስጥ ደግሞ የሚታዩ የሚስተዋሉ በስፋት የምናያቸው የስራ እድል ይፈጥራሉ ተብሎ የተለዩ ሴክተሮች ወይም ዘርፎች አሉ። እነዚህ ዘርፎች ወይም እነዚህ ሴክተሮች በጥናት የተለዩ፣ እንደ ሀገርም ያሉ እምቅ አቅማችንን መጠቀም የሚያስችልባቸው ተብሎ የተጠኑ፣ በዚህ ዘርፍ ላይ መሰራት አለበት ተብሎ recommend የሚደረጉ አማራጮች መስኮች አሉ። Manufacturing አሁን ቅድም ያነሳናቸው basically ግብርና ብለናል፣ ኢንዱስትሪ ብለናል፣ አገልግሎት ብለናል። አገልግሎት ውስጥ ስንገባ ግን more ሰፊ potential ያለው የትኛው ነው ብለን ስናየው እንደ ሀገር ቱሪዝም ለምሳሌ አንዱ በልዩ ሁኔታ በርካታ ስራ ፈላጊዎች ስራ እድል ተጠቃሚ መሆን የሚችሉበት ሁኔታዎችን የሚፈጥር ነው። በቱሪዝም ጋር ተያይዞ አሁን እየተሰሩ በየቦታው እየተሰሩ ያሉ አዳዲስ ስራዎቹን በምናይበት ጊዜ ገበታ ለሀገር ለምሳሌ ብንወስድ የቱሪስት መዳረሻውን እየተሰሩ ያሉበት አንድ አካባቢ ላይ ሆኔ ስራ ቢሰራ እዛ ውስጥ በርካታ ሰው ኃይል የስራ እድል ተጠቃሚ መሆን የሚችልባቸው ሁኔታዎች አሉ። ስለዚህ አንደኛ ሰፊ ሰው ኃይል በዘርፉ እንዲሰማራ የሚደረግበት ሁኔታዎች፣ እነዚህ ነገሮች በጥናት ተለይቶ በኢንዱስትሪ ውስጥ በተለይ manufacturing ላይ በተለያዩ መንገድ የግብርና product ኦችን ወደ process በማምጣት ማህበረሰቡ ተጠቃሚ እንዲሆን የሚደረግባቸው በርካታ ስራዎች አሉ። የተለዩ በጥናት አገልግሎት ዘርፍ ላይ ያነሷቸው አሁን የቱሪዝም መስኩ አለ፣ የ ICT አገልግሎት ዘርፉ አለ፣ የቴክኖሎጂ ጉዳይ አለ። በርካታ area ዎቹ አሁን ላይ recent ዘመኑም የሚጠይቃቸው የዘመኑን የሚመጥኑ ጉዳዮችን ታሳቢ ባደረገ ሁኔታ እየተጠና እየተለየ የሚሰራበት ሁኔታዎች ናቸው። እንደዚህ ካላደረግንማ ገበያው ምን ይፈልጋል የሚለው ነገር እያየን ማህበረሰቡ ምን ይፈልጋል ስራ ይፈጠር ብለን ስናስብ የሚፈጠረው ስራ እንግዲህ በእሳቤ ደረጃ ከዳቦ በላይ ብለን ጀምረናል። ከዳቦ በላይ ብለን ስናስብ ዛሬ ጀምሮ ነገ የሚጠፋ የሚከስም ኢንተርፕራይዝ ሳይሆን በየጊዜው እያደገ የሚሄድ፣ ጥቃቅን የነበረው አነስተኛ፣ አነስተኛ የነበረው መካከለኛ፣ መካከለኛ የነበረው ትላልቅ ኢንዱስትሪ ዘርፍ ላይ ሽግግር እያደረገ ደረጃውን እያሻሻለ መሄድ የሚችልበት እሳቤና አስተሳሰብ ይዞ እንዲገባ ነው። እና
ደዋያችን ግን ሲያነሱት ለምሳሌ በኮንስትራክሽኑ ዘርፍ ከ5 ዓመት በላይ ማህበራት አይቆዩም የሚል ነገር አንስተዋል። እንደዛ አይነት አሰራር አለ?
እሱ ምናልባት የኮንስትራክሽን ዘርፍን ብቻም ሳይሆን ከዚህ ከመስሪያና መስጫ ቦታ አገልግሎት ጋር ተያይዞ የተቀመጡ መንገዶች ናቸው። መንግስታዊ ድጋፎች ብለን የምንወስዳቸው ጉዳዮች አሉ። መንግስታዊ ድጋፎች ብለን ስናስብ የፋይናንስ አቅርቦት ሊሆን ይችላል፣ መስሪያና መስጫ ቦታ አገልግሎት አቅርቦት ሊሆን ይችላል። አሁን አንድ ኢንተርፕራይዝ ተገቢውን ድጋፍ ተሰጥቶለት 5 ዓመት ብሎ መስሪያና መሸጫ ቦታ ተሰጥቶት ቢቆይ የተሻለ ደረጃ ላይ አድጎ በራሱ በተሻለ ደረጃ ላይ መስራት የሚችልበት አቅም ይፈጥራል ተብሎ ይታመናል። ምክንያቱም backlog አለናል፣ የዞረ ድምር እዳ አለን ብለናል። በየአመቱ ደግሞ የሚመጣው ፍላጎት አለ። ይህንን ታሳቢ ያደረገ ሁኔታ ስራዎችን መስራት ካልቻል አንድ ሰው መስሪያና መስጫ ቦታ 10 ዓመት ብንል 20 ዓመት ብንል ምን ያህል አዋጭ ነው? ሌላው ዜጋ ምንድን ነው? የት ነው የሚገባው? እሱን ማሰብ መቻል አለብን። ስለዚህ በዚህ ደረጃ ነው 5 ዓመት properly የሚያስፈልጋቸው ድጋፎች ተሰጥቷቸው በዚህ በ5 ዓመት ቆይታ ጊዜ ውስጥ ጥቃቅን የነበረው አነስተኛ፣ መካከለኛ ደረጃ ላይ ማደግ የሚችልበት እድል እንዲፈጠር ማድረግ ከቻልን ይሄ በራሱ ሌሎች አማራጮች አሉ። ሽግግር ሲያደርግ ወደ ኢንቨስትመንት የሚገባበት፣ ወደዛ ሲገባ ደግሞ የሚደረጓቸው ድጋፎችና የተለያዩ እንትኖች አሉ። ይሄ ከአስተሳሰብ ከአመለካከት ጋር ተያይዞ በርካታ ስራዎች እየተሰሩ ያለበት ሁኔታዎች አሉ። ይህን መስሪያና መስጫ ቦታ በእንደዚህ purpose ብለን ሰጥተን ለሶስተኛ ወገን አሳልፎ የሚሰጥበት፣ መጀመሪያ የሰጠነውን አካል ፈልገን የማናገኝበት ብዙ ችግሮች አሉ እና እንደዚያ ነገሮች ደግሞ ነባራዊ ሁኔታውን አሁን ላይ ደግሞ ለምንሰራቸው ስራዎች ብዙ እንቅፋት የሚሆንበት አግባቦች ስላሉ እነዚህና ሌሎች ድምር ችግሮችን ታሳቢ ባደረገ ሁኔታ አንድ ኢንተርፕራይዝ ከተደራጀበት ጊዜ ጀምሮ ሙሉ የመንግስታዊ ድጋፍ አገልግሎቶችን እያገኘ ቀጣይ 5 ዓመት ጊዜ ውስጥ ስራ ቢሰራ እድሉን ብንሰጥ የተሻለ እድገት ደረጃ ላይ ይደርሳል። ከዛ በኋላ በራሱ ብዙ ነገሮች መስራት ይችላል። በሚሄድበት ደረጃ ላይ፣ በሚያድግበት ደረጃ ላይ ደግሞ መንግስት የሚሰጠው ድጋፍ አለ። እንዲሁ ሜዳ ላይ አይደለም የሚበትነው። እንደዚህ አይነት አሰራሮች ስላሉ በዛ ደረጃ እነዚህን ታሳቢ የተደረገ እንደሆነ ነው።
ተመልሰን እናያቸዋለን። እነዚህም በስፋት አቶ ይሁነኝ፣ የኢትዮጵያ ወጣቶች ምክር ቤት በተለይ ከዚህ ከአመለካከት ጋር ተደጋግሞ እየተነሱ ያሉ ሀሳቦች አሉ። ከደዋዮቻችንም አመለካከትን የመቀየር ምን ማለት ነው? ለምሳሌ የስራ ባህላችን አለ። ያለንበት ዘመን ደግሞ የቴክኖሎጂ ዘመን እንደመሆኑ ቴክኖሎጂ ወለድ የሆኑ ብዙ አይነት የስራ መስኮች አሉ። በንግዱ ዘርፍ የ online marketing ኡ ማየት እንችላለን። እነዚህ የመሳሰሉት ይህንን ተጠቃሚ እንዲሆን፣ ስራ ጠባቂ ብቻ ሳይሆን ስራ ፈጣሪም ጭምር እንዲሆን ምንድን ነው የምትሰሩት እናንተ እንደ ምክር ቤት?
በጣም ጥሩ። እንግዲህ ቅድም የተነሳው ነገር አለ፣ በደዋዩም አለ፣ በእሳቸውም የተነሳ ነገር አለ። አሁን አንቺም ያልሽው ነገር አለ። የአመለካከት የሚባለው ጉዳይ ለውጥ ይፈልጋል። አመለካከት ለውጥ ግን በሁለት ነገር ማየት ተገቢ ነው የሚሆነው። አንደኛው ሙሉ ለሙሉ ስራ ማማረጥ የሚባሉ ነገሮችም ይኖራሉ። ስራዎቹን ከዚህ ይሄኛው ይሻላል፣ አይ ይሄኛውን ሰርቼ ብዙ መቀየር አልችልም የሚልበት አለ። በሆነ ጊዜ ደግሞ ልክ እንደተነሳ ሁሉ ነገር ደግሞ ምቹና የተደላደለ ነገር ጠብቆ የሚፈልገው ነገር ላይ ወይም የቀደሙት ሰዎች የደረሱት ቦታ ላይ ለመድረስ የሚደረጉ ፍላጎቶች አሉ። ይሄ በእድሜ ልንወስደው እንችላለን። ነገሮችን ካለመረዳት ሊሆን ይችላል። በዚህ ማድረግ ይቻላል። እነኚህ ላይ እኛ በምንሰራበት ጊዜ ያለኝ አረዳድ ግን አንድ ጉዳይ ነው። ያለንበት የድህነት ደረጃ ጥልቅ ድህነት ውስጥ ስላለ በሆነ process ን ጠብቆ መለወጥ የማያስችልና ትንፋሽ የማይሰጡ ነገሮች ይኖራሉ። በወር ውስጥ 3000 ብር የሚያስገኝ ነገር ውስጥ ቀጥታ ተቀጣሪ ብታደርጊው የእሱ ጉዳይ ቤት ተከራይ ይሆናል፣ ቤተሰብ ይፈልገው ይሆናል፣ የሆነ ነገሮች ይኖራሉ። ከዚህኛው አንጻር ማየት ተገቢ ነው የሚሆነው። የድህነቱ መጠን በትንንሽ ነገሮች ማለፍ የማይቻልባቸው የሆኑና በሳምንት ውስጥ የሆነ ነገር አድርጎ ያችን ነገር አግኝቶ ቀጣዩን ደግሞ ሙከራ ውስጥ ማድረግ የሚፈልጉባቸው ነገሮችም አሉ። ይሄ እንዳለ ሆኖ ደግሞ የተሻለ ስራን ለመስራት ግን ከታች ጀምሮ መስራት ጋር ደግሞ የሚፈጠሩ ክፍተቶች አሉ። ይሄንና መሰል ያሉ ችግሮችን ማስታረቅ፣ ማስተካከልና ለቀጣይ ስራ ምቹ ማድረግ ላይ የእንደኛ አይነት አደረጃጀት የኢትዮጵያ ወጣቶች ምክር ቤት በመንግስትም ወይም በፖለቲካ በፓርቲም ይሁን ከፖለቲካ ፓርቲ ውጭ የሚሆኑ አደረጃጀቶች፣ ሲቪክ ተቋማት፣ ወጣትና ወጣት መር ላይ የሚሰሩ ተቋማቶች ተግባራታቸው ይሄ ነው። ወጣቱን ለቀጣይ የተሻለ ህይወት ውስጥ ለማድረግ አመለካከት ቀረጻው ላይ እንሰራለን። Training ኦች ይኖራሉ። የ short term፣ long term training ኦች አሉ። እነዛ ውስጥ እናደርጋለን። የልምድ ልውውጥ እንዲያደርጉ እናደርጋለን። የተፈጠሩ የስራ እድሎችና በቀጣይ ሊፈጥሩ የሚችሉትን ውጤት የሚያሳይና በዛ ውስጥ የሚከፈሉ መስዋዕትነቶችን እንዴት ባለ መልኩ መዘጋጀት ይፈልጋል የሚለው ነገር ከምዝገባ ጀምሮ እኛ በከተማም በክልልም ያሉ አመራሮቻችን፣ አባሎቻችን ተግባራችን ይሄ ነው። እነኛን ወጣቶች ስም እንመዘግባለን፣ ፍላጎት ልየታ ውስጥ እንገባለን። ከዛ በኋላ ለስልጠና ብቁ የሆኑትን እናዘጋጅና ከመሆናቸው በፊት ግን እንደየ አባሎቻችን በየአደረጃጀቶቻችን ምን እናደርጋለን? የአመለካከት ቀረጻ እናደርጋለን። አመለካከት ቀረጻው ምን ይፈጥራል? ለስራ ተነሳሽ የሆነውን ልየታ ውስጥ እናደርጋለን። ስራ አጥ የሆኑ በዚህ ዘርፍ ውስጥ ሊሰሩ የሚችሉ ወጣቶችን አቅርቡልን ሲባል እናቀርባለን። ለምሳሌ አዲስ አበባ ብንወስድ ለምሳሌ ከቀላል ባቡር ጋር networked ነን። በበጎ ፍቃድ የሚሰሩ ወጣቶች አሉ። በየጊዜው የሚታደስ ውል አለን በበጎ ፍቃድ now የስራ እድል ፈጠራ እንዳለ ሆኖ ምን እናደርጋለን? እነኛ ምድር ባቡር ኮርፖሬሽን ምን ያደርጋል? ከአዲስ አበባ ወጣቶች ጋር ይገናኛል ማለት ነው። ይገናኝና ይሄን ያህል ወጣት በዚህኛው በኩል ባለን station ጋር ወጣቶች እንፈልጋለን ሲል ለዛ ብቁ የሆኑ በዛ አካባቢ ላይ የሚገኙ ወጣቶችን እናቀርባለን። ያንን እንዲሰሩ እናደርጋለን። ሌሎች ተግባራቶች ላይም እንደዚሁ ነው የምናደርገው፣ በወቅታዊም ይሁን በረጅም ጊዜ ማለት ነው። ይሄም በምናደርግ ጊዜ ግን አመለካከት ችግር የለውም ብሎ ማለት አይቻልም። ግን አንዳንዴ ምዘና ደግሞ
ይቅርታ በጣም እንመለሳለን። ሀሳብ ያዝልኝ አንድ ደዋይ ስላሉ ነው። ሄሎ።
ሄሎ፣
ጤና ይስጥልን።
ጤና ይስጥልኝ።
እንተዋወቅ፣ ማን እንበል፣ ከየት ነው?
ከጉለሌ ክፍለ ከተማ ከወረዳ 1 ነው የምደውለው። የደወልኩት ስሜ እንኳን ትንሽ ቢቆየሽ።
መልካም፣ መቀጠል ይችላሉ ሀሳቦትን።
እሺ፣ ሀሳቤ ምን መሰለሽ፣ አሁን ስትናገሩ ሰምቼ ነው ኢቲቪ ኒውስ ዳጉ ላይ ማለት ነው። መንግስት ያው በምትሉት መሰረት ስራ አጥን እያደራጀ ነው፣ ማን ምንድን ነው እያለ ለምሳሌ። ነገር ግን እዚህ ወረዳ ላይ እና ከክፍለ ከተማ ጀምሮ እስከ ወረዳ ድረስ ትስስሩ ያየለ ሆኖ በሙስና ነው እየተሰራ ያለው። የድሀ ልጅ የት ነው የሚገባው ነው። እኔ መንግስት ይህንን ወረዳ እንደውም የሚያውቀው አይመስለኝም። ጉለሌ ክፍለ ከተማ ወረዳ አንድን በብዙ አይነት መስመር ሌብነት የተንሰራፋበት ነው። COC የሌላቸው ተምረው COC ያልያዙ COC በገንዘብ እያሰሩ የድሀ ልጅ ደግሞ ወደኋላ የሚቀርበት የ COC አሰርቶ 1500 እና 2000 ብር ያለው ከፍሎ አሰርቶ ቦታውን ይዛል ስራ አጥነቱን። ስራ አጥ የሆነው ደግሞ የድሀ ልጅ በእናትና በአባቱ ላይ 12ኛ ክፍል ጨርሶ የተቀመጠበት ምክንያት አለ። ስለዚህ ይሄ ለምን አይታይም ነው። ይሄንን ወረዳ እባካችሁ እባካችሁ እንደው ከመንግስት ጎን ያላችሁ በአካል ቀርበን ራሱ እኛ መረጃ ይዘናል፣ መረጃ ማቀበል እንችላለንና እባካችሁ ይህንን ወረዳ ለመንግስት አሳውቁልን።
መልካም።
ከላይ ሌሊትና ቀን እረፍት የለውም፣ እየሰራ ነው። ወረዳው ላይ ግን ሌብነት የተንሰራፋበት ነው በሚገባ ለህዝብ ለማገልገል ሳይሆን ግላቸውን ኪሳቸው ሊያዳብሩ የተቀመጡ ናቸው ወንበር ላይ።
መልካም፣ በጣም እናመሰግናለን ስለ ሀሳቡ። ያው እንደ ምሳሌ ነው ያነሱልን፣ የአንድ ክፍለ ከተማ የአንድ ወረዳ case ነው። Case ኡ ግን እንደ አንድ ምሳሌ ልናነሳው እንችላለን። ምክንያቱም ዘርፉን ከሚመሩ የተለያዩ የዘርፉ ኃላፊዎች ጋር እናንተም በጋራ የምትሰሩት ስራ ስላለ እንደዚህ አይነት ችግሮችንስ እንዴት ነው የምታዩት? ከወጣቶች ጋር በቅርበት ብዙ አይነት እንደዚህ መሰል ችግሮች ስለሚኖሩ እንዳለ።
ትክክል ነው። የስራ እድል በሚፈጠር ጊዜ እንግዲህ የስራ እድል ፈጠራው መንግስት እንደ ህዝብ ያቀርበዋል። እንደ ወጣቶች ወጣቶች፣ እንደ ሴቶች ሴቶች፣ አካል ጉዳተኞችንም ታሳቢ ያደረጉ ነገሮች ይመጣሉ። በተለያዩ ዘርፎች ይመጣል። ያንን ተግባራዊ ለማድረግ በሚካሄድበት ጊዜ ግን የሚያስፈጽሙ ሰዎች ናቸው። ሰዎች የየራሳቸው ብርታት ይኖራቸዋል፣ የየራሳቸው የግል ፍላጎት ይኖራቸዋል፣ የየራሳቸው ደግሞ ትክክል ያልሆነ ተግባር ውስጥ ይገባሉ። እነኚህና መሰል የሆኑ ነገሮችን ለመከላከል ነው ወይም ደግሞ ድምፅ ለመሆን ነው የኛ አደረጃጀት ጥቅሙ ናው። ያነሱት ክፍለ ከተማ ባነሱት ወረዳው ውስጥ በአዲስ አበባ ነው ያነሱት። እዛ ወረዳ ላይ የኛ አደረጃጀት አለ። እንግዲህ ከዚህ ከጨረስን በኋላ አሁን ላይም እዛ ማግኘት ይችላሉ። ጽህፈት ቤቶች አሉ በየወረዳው ላይ። በየወረዳ ላይ የወጣት ማህበር ብሎ አሁን አዲስ አበባ ለምሳሌ ሄደው ቢሉ የወጣቶች ማህበር ሰብሳቢ አለ፣ ምክትል ጸሐፊዎች አሉ። ጉዳዩን ይዘው ድምጽ መሆን ይችላሉ። ነገሩ ተጨባጭ ነው አይደለም የሚለውን ግን check ማድረግ ይፈልጋል። በትክክል እየተባለ ያለው ነገር ችግር ካለበት ግን በወረዳው ደረጃ ይሞክራሉ። ከወረዳው ከፍ ካለ ክፍለ ከተማ ይሄዳሉ። እስከ ከተማም ድረስ የሚመለከታቸውን አመራሮች አድርጎ ያለውን ችግር የመቅረፍ ስራ መደበኛ የተዘጋጀንበት እኛ የወጣቶችን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና አሉ የሚባሉ ችግሮችን ከመንግስትና መንግስታዊ ካልሆኑ ተቋማት ጋር ለመፍታት ነው የተዋቀር ነው። ዛሬም እዚህ ደረጃ የመጣ ነው ድምጽ ለመሆን፣ ድምጽ ሆነን ምን ሰራን፣ እንዴት ነው ያለው ነገር የሚለውን ነገር እያልን ነውና ጥቆማውን እንደ ጥቆማ መውሰድ እንችላለን። እነኚህና መሰል ያሉ ችግሮች እያሉ ግን መስተካከል ያለባቸውን ነገሮች እንዲስተካከሉ ደግሞ እየደገፍን እንሰራለን። ቅድም ያነሳሁት ነገር ላይ ስንነሳ ወጣቶቹ የሚፈጠሩ የስራ እድሎች ላይ የማማረጡ እንዳለ ሆኖ ከቁጥር አንጻር ስንወስደው ግን ያማረጠው ብቻ ሳይሆን ያጣውን ደግሞ ማየት ይቻላል። ይሄኛው ካጣ ቀጣዩ የሚፈልገው ሰው አለ። ለዛኛው ብናደርግ በራሱ ችግሩ የሚፈታ አይደለም። ያንን አንየው ማለት አይደለም አለ። ይሄ ትክክል ነው። ግን ያማረጠበት ምክንያት ደረጃውን መለካት ይፈልጋል። ከምን አንጻር ነው ያማረጠው? አቅም በማጣት ነው? ፍላጎት ማጣት ነው ወይስ ባለመፈለግ ነው የሚለውን ነገር መመዘን ይፈልጋል። አመለካከቱ ይኖራል። ሌላው skill ላይ መሰራት ያለባቸው ነገሮች አሉ። አሁን ቀላላል የሚመስሉ ትልልቅ ገንዘብ የሚያስገኙ ተግባራቶች አሉ። ቅጥር ብቻውን አይደለም። በሙያ ላይ፣ ቴክኒክና ሙያ ላይ አሁን ባለንበት ሀገራችን ባለችበት ደረጃ አዳዲስ ሙከራዎች እየተሞከሩ ነው ያሉት። ወጣቶችም አዳዲስ ፍላጎት ነው፣ ማህበረሰቡም አዳዲስ ፍላጎቶች እየመጡ ነው ያሉት። እነኚህን አዳዲስ ፍላጎቶች ይዘው ለሚመጡ ግን አበረታች ነገሮች አሉ የሉም የሚለውን ደግሞ ማየት ተገቢ ይሆናል። ስራና ክህሎት ሚኒስቴር ወጣቶችን ተደራጅተው ወደ ስራ እንዲመጡ በአዲስ አበባም አለ የስራ እድል ፈጠራ የሚባል አለ። ስራና እድል ፈጠራ ሲያደርግ ወጣቶች የብድር አገልግሎት ሲፈልጉ እንዴት ነው ትሪት የሚደረጉት የሚለውን ነገር ማየት በጣም ቀላል ነው። ወጣት የስራ እድል ፈላጊውና ትልቅ ተቋም ውስጥ ያለ ወይም ትልቅ ተቋምን እየመራ ገንዘብ እያገኘ ያለ ሰው ተበድሮ ልክፈል የሚለው ነገር ተመሳሳይ ነው። የወለድ ምጣኔው አበረታች መሆን መቻል አለበት። በተለይ ወደ አዲስ ስራ ለሚገቡ ወጣቶች ምቹ ነው ወይ ያላቸው ጉዳይ፣ ያላቸው አቅም፣ ያላቸው ዝግጅት እና ተበድረው የሚከፍሉት ዋጋ ጫናው ተመሳሳይ ነው ወይ የሚለው ምጣኔ ቅድም ከመመሪያ ከደንብ ምናምን አንጻር መታየት መቻል አለበት። በቃ fixed ነው፣ ተመሳሳይ ነው። ይሄን ያህል ለተበደረ ይሄን ያህል ይከፍላል ነው። ይሄ እንደ መንግስት ቢታይ ቆንጆ ነው የሚሆነው። መንግስት ብቻውን ግን አይችለውም። ሀገሪቷ የህዝቡ ነው። በህዝቡ ውስጥ ደግሞ የግል ተቋማቶች አሉ። አንዳንድ ባንኮችን እናያለን። የእውቀት የፈጠራ ውድድር አድርገው ሽልማት ይሸልማሉ። ይሄ አንድ ጉዳይ ነው። እንደ promotion ም እንደ ውጤትም መመስገን ያለባቸው ባንኮች አሉ። የግል ባንኮችም እንደዚህ አይነት ነገር እናያለን። እነኚህ ባንኮች ውድድር አወዳድረው የሚሰጡት ነገር እንዳለ ሆኖ ግን አዲስ ስራ ለሚጀምሩ ወጣቶች ምን የተሻለ ነገር ይዘው መጥተዋል፣ ምን አመቻችተዋል የሚለው ነገር ጋር ግን ትልቅ ችግሮች አሉ። ማገዝ ካለብን ወይም መሰራት ካለበት ይሄ ነው። ስራ ጀምረው ተስፋ ኖሯቸው አንድ አመት ውጤታማ የሆኑ ስራ እድል መፍጠር ብቻ አይደለም፣ ማስፋት ላይም የሚያሰፋውን ወጣት ተጨማሪ ኃላፊነት መስጠት ይቻላል። ይሄን ያህል ብድር ብሎ ሲጠይቅ ይሄን ያህል ብድር ይመቻችልሃል፣ ግን በዚህ ብድር ውስጥ በምትሰራው ስራ ለዚህን ያክል ወጣት የስራ እድል መፍጠር አለብህ የሚል commitment ውስጥ ከገባ now በቀጣይ ደግሞ በሚያገኘው ብድር ደግሞ የብድር የወለድ ምጣኔው ላይ ደግሞ ማስተካከያ ከተደረገበት ይሄ የተሟላ እገዛ መሆን ይችላል። ከዛ በኋላ እንግዲህ በውጤቱ በክትትል በድጋፍ ማብቃት ላይ ከመካከለኛ ወደ ከፍተኛ ከከፍተኛ እያሉ ወዳሉበት ውስጥ ማስኬድ ይችላል። ሁሉን አቀፍ ትኩረት ካልሰጠነው በስተቀረ ስራ እድል ፈጠራ የሚለው አለ። ክህሎት እንግዲህ ክህሎት ላይ ለመድረስ በራሱ እኮ ከባድ ነው። ክህሎት ማለት ብቃት ነው አይደለም፣ ልምድ ነው፣ ችሎታ ነው። ክህሎት ግን መጀመሪያ ምን ለጉዳዩ እውቀት ይፈልጋል። ያወቀ ሰው ና ደግሞ መተግበሪያ ጊዜ ይፈልጋል። ተግባር ወጣት ማለት ይሄ ነው። ዜሮ ዜሮ ነው፣ እውቀቱ አለው። ከዛ በኋላ መረጃው አለው ማለት ነው። የተግባር ጊዜ ይፈልጋል። ከተግባር ተነስቶ ነው ክህሎት ላይ የሚደርሰው። ከክህሎት እንግዲህ ከፍ ይልና ጥበብ ምናምን ብቃት ሊኖረው ይችላል። እነኚህን ሂደቶች ባማከለ መልኩ ነው ወይ ድጋፎቹ ብለን ስንል ትንሽ ግራ የሚያጋቡ ይኖራሉ። መታመን ላይ ወይ መነሻ ካፒታል ማጣት፣ የቦታ እንደየ ከተሞቹ ደግሞ የሚደረጉ ነገሮች አዲስ አበባ ላይ የሚደረግና ድሬዳዋ ላይ የተለያየ ሊሆን ይችላል። እንደየ አይነቱ እንደየቦታና እንደየፍላጎቱ የማዛነቁ ነገር ጋር I think አዲስ አበባ ጋር የተሞከሩ ሙከራዎች አይቻለሁ። ሌሎች ክልሎች ላይ ያለ ግን በዛ ልክ አለመሆናቸው የሚፈጥሩት ነገሮች አሉ። ወደ ጋምቤላም ሄደን ነበረ። ማቴሪያሎች ተቀምጠዋል። አሳ እርባታ ላይ ምናምን መስራት ይቻላል ግን ጠይቁን እያሉ ነበረ። ክብርት ሚኒስትር ማነው ፕሬዚዳንቷ በአንድ ጉዳይ በዚህ በምስረታ ጉዳይ ተገናኝተን እዛ አካባቢ ላሉ ወጣቶች ደግሞ የመረጃ መስጠት ጉዳይ የእኛ አደረጃጀቶች ሚና ነው። ከዛ ከሰጠን በኋላ ግን ልጆቹ ያንን ጉዳይ ይዘው ለመቀጠል ትስስር ይፈልጋል። አሳው ከወጣ በኋላ አዲስ አበባ እንዴት ይደርሳል፣ ጎረቤት ክልሎች ጋር እንዴት ይደርሳል የሚሉ ነገሮች ጋር ጠንከር ያለ እንቅስቃሴዎች ይፈልጋሉ። በየጊዜው ቅድም ባነሳሁት መልኩ ማቀድ፣ በየጊዜው እቅዱን ማየት፣ አፈጻጸሙን መለካትና በጣም ማሳተፍ ይፈልጋል።
ብዙ ባለድርሻ አካላትንም የሚነካ ስለሆነ
3 ሚሊዮኑ እንደ መንግስት የተያዘው እንዳለ ሆኖ በግሎች የሚጠበቀውን ቁጥር ደግሞ በአመታዊ እቅድ ውስጥ ቢታይ ቆንጆ ነው የሚሆነው። ግሎቹም ደግሞ ተወያይተው ያደርጉታል ብዬ አስባለሁ። እሱንም የሚያነሱት ነገር ካለ ብናይ።
መልካም አቶ አምሳሉ በደንብ ሀሳብ የሚሰጡበት ይመስለኛል። ቀደም ሲልም መንግስታዊ ድጋፎች ብለው ነካክተውታል። እየተሰራ ያለው ስራ ላይ መንግስት የስራ እድል ፈጠራው ላይ እየሰራ ያለው ስራ ምቹ ሁኔታዎችን ደግሞ ይፈልጋል አይደለ? ሰዎች ተደራጅተው ወደ ስራ እንዲገቡ ፍቃድ ካገኙ፣ ስልጠና ካገኙ በኋላ ለዛ ስራ የሚያስፈልጉ ነገሮች የስራ ቦታ፣ የመሸጫ ቦታ፣ የብድር አገልግሎት የሚሉ ነገሮች አሉ። ከአሁን በፊት ብሔራዊ ባንክ ባስቀመጠው አቅጣጫ መሰረት ባንኮች ከሚሰጡት አመታዊ ብድር 5% ያክል ለስራ ፈጠራው ዘርፍ እንዲሰጡም አቅጣጫ ተቀምጦ ነበር። ይህንንስ እንዴት ነው የምትከታተሉት?
ጥሩ፣ እንግዲህ ሰፊ ነው ጉዳዩ። በዋና
ይቅርታ ሳይጀምሩ አቶ አምሳሉ ይቅርታ፣ አንድ ደዋይ ስላሉ ሀሳባቸውን እንስማ።
okay
ሄሎ፣
አቤት ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
እሺ አመሰግናለሁኝ። ስሜ ቆየኝ
መልካም፣ ከየት ነው?
ከአዲስ አበባ ከአዲስ ከተማ ክፍለ ከተማ።
መልካም፣ መቀጠል ይችላሉ ሀሳቦት።
እሺ አመሰግናለሁ። ሁለቱንም እንግዶች አመሰግናለሁኝ። በስራ እድል ፈጠራ ዙሪያ ጥሩ ውይይት ነው ያለው፣ ጥሩ ሀሳብ ነው የሰጡን። ነገር ግን ያው እንደ ወጣት መጠየቅ የምፈልግ
እየሰማን ነው። ይቀጥሉ ደዋያችን። ሄሎ፣ የደዋያችን ስልክ ተቋርጧል። መልሰው ከደወሉ ያገኙናል። እንቀጥል አቶ አምሳሉ።
እና አሁን በተለይ በዋናነት የሚሰሩ ስራዎች በሚሰሩበት ጊዜ መሰረት የሚያደርጋቸው ቅድም ያነሳናቸው ሰፋፊ ጉዳዮች አሉ።
ችግሮችን በጣም ሰፊ ናቸው። መንግስታዊ ድጋፎች ጋር ስንመጣ የፋይናንስ አቅርቦት አለ፣ የመስሪያና መስጫ ቦታ አቅርቦት አለ፣ የኢንዱስትሪ extension ድጋፍ የምንላቸው የተለያዩ ድጋፎች አሉ። ምርታማነትን ከማሳደግ አንጻር አሁን ቢዝነስ ሲጀምር እያደገ በሚሄድበት ጊዜ ቢዝነሱ በሚያድግበት status ደረጃ ድረስ እንዴት ቢዝነሱን manage ማድረግ እንዳለበት የሚያስችሉ የሚሰጡ ድጋፎች አሉ። ያመረቱት ወይም ለአገልግሎት ያቀረቡት አገልግሎት ገበያ እንዴት ማግኘት እንዳለበት የገበያ ድጋፎች፣ በርካታ ድጋፎች አሉ። እንደ መንግስት እንደ ሀገርም እየተሰሩ ያሉ ስራዎች። በእነዚህ ስራዎች ውስጥ ላይ የሚያጋጥሙ ደግሞ ተግዳሮቶች አሉ። ስኬቶቹ እንዳሉ ተግዳሮቶች አሉ። ነገር ግን እያየን ምንድን ነው መሆን ያለበት የሚሉ ነገሮችን ደግሞ ታሳቢ ባደረገ ሁኔታ በርካታ እይታዎችን እያየን እየሰራን ያለንበት ሁኔታዎች አሉ። እነዚህ አሁን ቅድም የህግ ማዕቀፍ ጋር ብለን የያዝናቸው ያስቀመጥን እየፈተን እየሰራን የሄድንባቸው ጉዳዮችን በምናይበት ጊዜ አዋጅን፣ መመሪያን፣ ደንብን እስከ ማስቀየር ድረስ የተካሄዱ ጉዳዮች አሉ። ከንግድና ቀጠናዊ ትስስር ሚኒስቴር ጋር ተያይዞ ከንግድ ፈቃድ አሰጣጥ ጋር doing easy business የሚባሉ ጉዳዮች አሉ። Easily አንድ ሰው ቢዝነስ ውስጥ መግባት ሲፈልግ በቀላሉ ቢዝነስን access እንዲያደርግ እንደ ሀገር ብዙ የሚቀሩ ጉዳዮች ቢኖሩም እነዚህ ነገሮችን easy ከማድረግ አንጻር እየተሰሩ ያሉ የጥረቶች ስራዎች አሉ። ከዛም ባለፈ ስለ መስሪያና መስጫ ቦታ ብናነሳ ቅድም ያነሳነውን 5 ዓመት የተገደበበት ያለውን ፍላጎት ያለውን ሰፊ የማህበረሰቡን ጥያቄ እንዴት address ማድረግ እንችላለን የሚል ነገር ነው። ግን ጎን ለጎን ምንድን ነው ማየት መታሰብ ያለበት የብድር አቅርቦት ጋር ተያይዞ ያለ ነገር ለሁሉም ማዳረስ ለሁሉም እንትን ማድረግ የመንግስት አቅም ላይችል ይችላል። ነገር ግን ምንድን ነው መሰራት ያለበት፣ ምን አይነት እይታ ያስፈልጋል የሚለው ነገር ስንነሳ ስናስብ አንደኛ ምንድን ነው አሁን እንደ ስራና ክህሎት ሚኒስቴር እየሰራን እያሰብን ያለ ነው በአዲስ መንገድ family business፣ የቤተሰብ ንግድ። አሁን አንድ ሰው ከቤተሰቡ ወይም ቤተሰብ ውስጥ ያሉ ወደ ቢዝነስ ዓለም መግባት የሚያስችሉ ዜጎች ካሉ እንደ ስራና ክህሎት ሚኒስቴር በየትኛውም አደረጃጀት ተደራጅቶ ወደ ስራ መግባት የሚችልበት እድሉ ክፍት ነው። ለዛም ይሆን መመሪያዎች አሉ፣ እንዴት መስራት እንዳለበት። የዓለም ተሞክሮ ምንድን ነው የሚያሳየው? የሀገራችን ተሞክሮ ምንድን ነው የሚያሳየው? በ family business ላይ ወይም የቤተሰብ ንግድ ላይ ምን አይነት ውጤት ነው እያሳያለው? ያለው trend ምንድን ነው? ስኬት ነው የሚያሳየው ወይስ በየመንገዱ እየቀሩ ናቸው ወይስ ምን የተሻለ ነገር አለ የሚባለው ነገር በሚያይበት ጊዜ የዓለም ተሞክሮም እስከ 3፣ 4፣ 5ኛ generation ድረስ በርካታ ርቀት የሄደበት ሁኔታዎች አሉ። ወደ ሀገራችን መለስ ብለን ስናያቸው ብዙ እንደ ምሳሌ ሊነሱ የሚችሉ የተሰሩ ስራዎች አሉ። ስለዚህ family business ብለን ስንነሳ አንደኛ እንደ ቤተሰብ አንደኛ resource ይኖረዋል፣ የራሱ የሆነ የተወሰነ ሀብት resource ይኖራል ከፋይናንስ አንጻር። ሲቀጥል ደግሞ ከመስሪያና መስጫ ቦታ ጋርም ተያይዞ የራሱ ሀብት ይኖረዋል። ስለዚህ እንደ ሀገር የተወሰነ ድጋፍ ብናደርግ፣ ለዚህ focus ብናደርግ አንደኛ ጥሩ ስራ መስራት ይቻላል። በአንድ ቤተሰብ ውስጥ ካሉ በአንድ ሰው የሚገባ ገቢ ከዳቦ በላይ የሆነ ህይወት፣ ከዳቦ በላይ የሆነ ኑሮ sustainable በሆነ ነገር ሊያኖር የሚችልበት እድል አለ ብሎ ማሰብ አይቻልም። ስለዚህ ከአንድ ግለሰብ በላይ በተሻለ በተለያየ መንገድ ለቤተሰብ የሚገኙ ገቢ መጠን ማደግ መጨመር አለበት ተብሎ የ family business ሌሎች ስራዎቹ ላይ እየታሰበ ያለበት ሁኔታዎች አሉ። ሌላው ደግሞ community business የምንላቸው community ውስጥ የወል መሬት የሚባሉ ጉዳዮች አሉ። የጋራ የሆኑ ሀብቶች አሉ። እነዚህ ነገሮችን አንደኛ income generate ማድረግ የሚችልበት ወደ business concept ውስጥ ቀይሮ መስራት የሚቻልባቸው ሁኔታዎች ላይ ልዩ ትኩረት ሰጥቶ ልዩ focus ተሰጥቶ እየተሰራ ያለበት ሁኔታዎች አሉ። እነዚህ ነገሮች ቅድም ያነሳናቸው መንግስታዊ ድጋፎች ላይ የሚስተዋሉ ውስንነቶች ወይም ተግዳሮቶችን በራሱ መንገድ የሚፈታበት ሁኔታዎች አሉ። ስለዚህ ችግር አለ ብለን ለችግሩ እጅ ሰጥተን የተቀመጥንበት ሁኔታ ሳይሆን ችግሩ እንዴት መፈታት እንዳለበት፣ ችግሩ እንዴት address መደረግ እንዳለበት እየተለየ እየተሰራ ያለበት ሁኔታዎች አሉ። ድጋፎችን በዛ ደረጃ እየተደረገ ያለበት አግባቦች አሉ።
ምናልባት እዚህ ላይ አቶ አምሳሉ ይበልጥ ግልጽ ለማድረግ የመስሪያና መሸጫ ቦታ 5 ዓመት ሲሆን የራሱ ምክንያት አለው፣ ካለው ፍላጎትም አንጻር ሊሆን ይችላል። ነገር ግን አንድ ማህበር ተደራጅቶ ቦታውን ካገኘ በኋላ ሊደርስ ይገባል ተብሎ የሚቀመጥ ቦታ አለ አይደል? ለምሳሌ ከዝቅተኛ ወደ መካከለኛ መሻገር ሊሆን ይችላል። እዛ ደረጃ ላይ ካልደረሰ ምንድን ነው የሚሆነው ዕጣ ፋንታው? ቦታውን ይቀማና ወደ ስራ አጥነቱ ይመለሳል ወይስ ምንድን ነው?
በየትኛው መንገድ ስራ አጥነት እንዲመለስ ወይም ስራ አጥ እንዲሆን እሳቤም የለም፣ አሰራርም የለም። 5 ዓመት calculate ሲደረግ ወይም በጥናት ስለይ ሲቀመጥ አንድ ሰው really ቢዝነስ ውስጥ ከገባ በገባው ቢዝነስ ውስጥ ስኬታማ ሆኖ ወደፊት መቀጠል መራመድ የሚችልበት situation ከተፈጠረለት የተሻለ status ላይ ይደርሳል ተብሎ ይጠበቃል። 5 ዓመት ጊዜ ቀላል ጊዜ አይደለም። እኛ እሱ አይደለም ችግር የሆነብን። ችግር የሆነብን መስሪያና መስጫ ቦታ ላይ ምንድን ነው፣ original የሆኑ ከመንግስት መስሪያና ቦታ የተቀበሉ ሰዎችን በየቦታው ሄደን ብንፈልግ አናገኛቸውም። አንደኛ የኪራይ ሰብሳቢነት ምንጭ ሆነዋል። ያከራያሉ። ሰርቶ አገልግሎቱን የተሰጠበትን መንገድ በተሰጠበት አግባብ ከመጠቀም ባለፈ የማከራየት፣ ለሶስተኛ ወገን አሳልፎ መስጠት እንዲና ተያያዥ የሆኑ ችግሮች ናቸው እንጂ 5 ዓመት really በአግባቡ ከተመራበት፣ በአግባቡ ከተሰራበት የሚፈለገው status ላይ ይደረሳል ተብሎ ይታመናል። እዛ ደረጃ ላይ ካልተደረሰ ግን በየአካባቢው አደረጃጀቶች አሉ። ስራና ክህሎት ሚኒስቴር እንግዲህ ወንድሜ ቅድም እንዳነሳቸው የወጣቶች ማህበር አለ፣ የሴቶች ማህበር አለ፣ ፌዴሬሽን አለ፣ የተለያዩ አደረጃጀቶች አሉ በታችኛው መዋቅር ላይ። እነዚህን አደረጃጀቶችን ታሳቢ ባደረገ ሁኔታ የሚፈጠረው የስራ እድል ፈጠራ ስራው ከልየታ ከምዝገባ ስራ ጀምሮ እስከ ስራ እድል ፈጠራ ያለው ሂደት በእነዚህ አደረጃጀቶች የሚመራበት ሁኔታዎች አሉ። ስለዚህ አካባቢ ላይ ያለው ነባራዊ ሁኔታውን አይቶ ባለው ነባራዊ ሁኔታ መሰረት አንደኛ ትክክለኛውን የመንግስት አሰራር ተከትሎ እየሄደ ባለበት ጊዜው ስላለቀ ብቻ ተብሎ ሜዳ ላይ የሚበተንበት አሰራሮች የሉም። ያለው አደረጃጀት ያለው መዋቅር አይቶ በራሱ ያለበትን ደረጃ ታሳቢ ባደረገ ሁኔታ የሚደረጉ ማሻሻያዎች ሊኖሩ ይችላሉ። ግን እንደ ጥናት የተቀመጠው 5 ዓመት በጣም በቂና በቂ ጊዜ ተብሎ ነው የሚወሰደው፣ የሚታየውም የሚታሰበውም። ቀላል ጊዜም አይደለም፣ ግን ሰርቶ ውጤታማ መሆን እንዳለበት ነው የሚፈለገው። በዛ ደረጃ ላይ ግን በአግባቡ እየተጠቀመ በዛ ደረጃ ላይ ካልሆነና ውስንነቶች ካሉ በዛ ደረጃ እንትን ሊደረግ ይችላል።
ምናልባት ከተቀመጡት ቅድም ያነሱልን አለ፣ ከመካከለኛ ወይም ከጥቃቅን ወደ መካከለኛ በዚህ አሰራር እየተሻገሩ ምን ያክሉ ናቸው ማንሳት እንችላለን?
በየጊዜው ራሱን ችሎ የሚመራ ስራ ክፍል አለ። በዚህ የሽግግር አንድ ማዕከል አጠቃላይ አገልግሎት አሰራሮችንና ሽግግር ደረጃዎችን ታሳቢ ባደረገ ሁኔታ የሚሰራበታል። እሱም የራሱ የሆነ መመሪያ አለው። ዝም ብሎ አይደለም የሚሸጋገሩት። ምን ያህል ካፒታል ነው ያፈራው? አሁን ወደ ስራ ስገባ የነበረበት ጥቃቅን ሆኖ ስራ ስጀምር በካፒታልም በሰው ኃይልም ተለይቶ ይታወቃል። ልክ 5 ዓመት ቆይታ በኋላ ያለበት status ምን ደረጃ ላይ ነው የሚለው ነገር የሚያመላክት የራሱ እንትን መስፈርት አለበት። በዛ መስፈርት ውስጥ አልፎ የደረሰበት ደረጃ ስለይ በዚህ ደረጃ ላይ ተብሎ የሚወሰድባቸው እነዚህን ደረጃዎች መሰረት ባደረገ ሁኔታ በየአመቱ ከሁሉም ክልሎች እየለየን የተሻለ ደረጃ ላይ የመጡትን እየሸለምን ግንባር ቀደም የሆኑትንም ደግሞ ለሌሎች ምሳሌ ሞዴል እንዲሆኑም እያደረግን ያለንበት ሁኔታዎች አሉ። በዚህ ደረጃ ላይ ከሌሎች ጋር በርካታ ስራዎችን ስንሰራ የነበርንበት ነው። ምን ያህል ነው የሚለው ቁጥር ላይ ምናልባት በቁጥር ደረጃ መረጃውን ስላልያዝኩት መግለጫችን ግን ስራው በዚህ ደረጃ እየተሰራ ነው የሚለው ነገር መግለጽ አስፈላጊ ነው።
መልካም መልካም፣ እንቀጥላለን። አንድ ደዋይ ስላሉን ነው መስመር ላይ። ሄሎ፣
ሄሎ።
ጤና ይስጥልን።
ሄሎ፣
ማን እንበል? ከየት ነው? እየሰማኑት ነው።
አንበስ ነኝ ከሐዋሳ ክልል፣ ሲዳማ ክልል።
ከሲዳማ። መልካም፣ ይቀጥሉ።
እሺ፣ አመሰግናለሁ። ያው ስለ እድል ፈጠራና የወጣቶች ተጠቃሚነት በሚል ርዕስ እያወያዩ እንዳለ ነው የሚያየው እና ያው በዚህ ዙሪያ ብዙ ትምህርት ጨርሰው በዩኒቨርሲቲም የሆነ በዲፕሎም ደረጃ ትምህርት እየጨረሱም ሆነ ያልጨረሱት በሙላ ያው ተደራጅተው መስራት እንደሚፈልጉ ይታወቃል። በአጠቃላይ ለማለት የፈለግኩት ያው አደረጃጀት system ላይ ያለው ቢሮክራሲ ወጣቶችን ለስራ የሚያበቃ አይነት አይደለም። አብዛኛው አሁን ወደ እኛ አካባቢ አንድ ማህበር በማህበር ተደራጅቶ ወደ ስራ ከመግባቱ በፊት ለመደራጀት ራሱ ማሟላት ያለባቸው መስፈርቶች አሉ አይደል? በዚያ መስፈርት ከቀበሌ መታወቂያ ጀምረው እስከ ህጋዊ ሰውነት ማረጋገጫ እስከሚያገኙበት ድረስ በየ step ኡ ያለው ቢሮክራሲ አንደኛ መታወቂያ ለማውጣት በሚሄዱበት ጊዜ ላይ ራሱ ላልተፈለገ እንግልትና ላልተፈለገ ወጪ የሚዳረጉበት ሁኔታ አለ። ይሄን ማለት ያው ጥቃቅን ጥቅማ ጥቅም ፈላጊዎች ከቀበሌ ስራ አስኪያጅ ጀምረው ወደ ወረዳ ኢንተርፕራይዝ እና ስራ ክህሎት ቢሮ ምንድነው ጽሕፈት ቤት ድረስ በሚኬድበት ሰዓት ላይ አንድ ማህበር በማህበር ተደራጅቼ ይህንን በዚች እሰራበታለሁ ብሎ ያቀደውን እቅድ በሙላ እዛ ጋር ወደ አቀደበት ቦታ ሳይደርስ በፊት የሚጨርሱበት ሁኔታ ወጣቶች ተስፋ ቆርጠው እንዲመለሱ የሚያደርጉበት ሁኔታ እንዳለ ነው የምንመለከተው። አብዞ የአደረጃጀት system ም አብዞ በዚህ በዶሮ እርባታ በጥቃቅን ነገሮች እንዲደራጁ ብቻ ነው የሚደረገው እንጂ ይሄ ማህበር በዚህ ከተደራጀ በዚህ ውጤታማ ይሆናል የሚለውን ሰፋ ያለ ራዕይ የሰነቀ አይነት አደረጃጀት አይደለም የሚያደራጁትም። በዚህ ላይም ጉድለት እንዳለ ነው። ያ በእርግጥ አንድ ማህበር በዚህ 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 ከተደራጀው ነው ውጤታማ መሆን የሚችለው ብሎ ማቀድና ማሰብ እንደ የ business plan ኡ ይሆናል። Business plan ኡ የራሱ ውጤታማ እንዳይሆን ደግሞ እዛ አደራጂው አካል በጣም ተጽዕኖ የሚፈጥሩበት ሁኔታ ነው ያለው። ሌላው ደግሞ ትንሽ ከፍ ብሎ ወደ ትላልቅ ከተሞች ሲኬድ፣ ወደ ሐዋሳ እና ወደ ተመሳሰሉት ከተሞች ሲኬድ አንደኛ በአረንጓዴ ልማት ተብሎ የሚደራጁ ማህበራት አሉ። በኮንስትራክሽን የሚደራጁ አሉ። እነዚያ በተደራጁት ማህበር ደግሞ ውጤታማ እንዳይሆኑ በአዲስ የተደራጀ ማህበር ወደ ስራ የሚያስገቡበት እንትን የለም። አብዛብዞ በአድሮባይነት ነው፣ በዝምድና ነው ቦታ የሚሰጣቸው። ስራ አንድ ስራ በጨረታ ላይ ከወጣ ምንድን ነው በጋዜጣም ይሁን በተለያዩ ሚዲያም አይተው ሰዎቹ የተደራጁ ማህበራት ለስራ ለመወዳደር በሚሄዱበት ጊዜ ላይ ይሁንታ ያክል ዝም ብለው ያወዳድራሉ። ነገር ግን ያለው እዛ ጋር ያለው አሰራር በዝምድና እከሌን አውቀዋለሁ በአድሮባይነት ነው የሚሰጡት እና በዚያ ሁኔታ የተደራጀ ማህበር ከስሟል ተብሎ ብቻ ወደኋላ የሚመለስበት እንዲሁ ፈርሶ የሚቀርበት ሁኔታዎች ነው ያሉት። እና በዚህ ላይ መንግስት ምንድን ነው የያዘው አቋም? ይህንን ለማስተካከል እየተካሄደበት መንገድ አለ ወይ ለማለት ፈልጋለሁ።
መልካም፣ በጣም እናመሰግናለን የሲዳማ ደዋያችን። በዚሁ ቀደም ሲል ከአዲስ አበባ እንደ የተቋረጠ ስልክ ነበር፣ መስመር ላይ ናቸው። ሀሳባቸውን እንጋራለን። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። እንዴት ቆያችሁን?
ይመስገን። መቀጠል ይችላሉ ሀሳቦትን።
እሺ፣ አመሰግናለሁኝ። ያው ከአዲስ አበባ ነው፣ ከአዲስ አበባ ክፍለ ከተማ። ያው የተነሳው ርዕስ ጥሩ ነው። በስራ ዙሪያ ወጣቶች እጅጉኑ ጥሩ እንቅስቃሴ እያደረጉ ነው ያሉት። ለመለወጥ በሀገራቸው ሰርተው ለመለወጥ ያላቸው appreciate ሳናደንቅ አናልፍም ማለት ነው። ነገር ግን መሀል ላይ ያሉት ቢሮክራሲዎች በጣም ፈተና ናቸው። እጅግ በጣም ፈተና ነው ለወጣቱ የሆነው። በተለይም ከስራ እድል ፈጠራ ጽሕፈት ቤቱ ጥሩ ነው። ስራ ክህሎት መሪውን ተብሏል። ክህሎት መሪ ሲሆን ለሌላውም ስራ እድል እየፈጠረ ነው የሚሄደው። ነገር ግን ያለው ቢሮክራሲ እጅግኑ ለሙስና የተጋለጠ፣ ወጣቶችን የሚያሰለች፣ የተማረውንም ኃይል የሚያቀጭጭ ስራ ነው ያለው። ከላይ ያለው አካል ይሰራል። ነገር ግን ለምንድን ነው ታች ወርዶ እስከ ክፍለ ከተማ ድረስ ያለው እስከ ወረዳ ድረስ ያለው የማይታየው? በምን ምክንያት ነው? ይሄ መጣራት አለበት። ወጣቱ እና መንግስቱን ሆድና ጀርባ የሚያደርገው ነገር ከታች ያለው ኃይል ነው ማለት ነው እና ይሄ መስተካከል አለበት። ሚኒስቴር መስሪያ ቤቱ ይህንን ካልሰራ በጣም ከባድ ነው ያለ ነው፣ አስቸጋሪ ሁኔታ ላይ ነው ያለ ነው ማለት ነው እና ይሄ መስተካከል አለበት። ለምሳሌ ለማንሳት ያክል ክህሎት መሪውን ተብሎ አንድ አደረጃጀት በ COC ተፈትኖ ይምጣ ተብሎ ያ ሁሉ መረጃ አሟልቶ ነገር ግን ለዛ የሚሆን መስሪያ ቦታ የለንም እስከ ማለት ደረጃ ድረስ እየተደረሰ ነው ያለው። ነገር ግን ብር ላለው አካል፣ ገንዘብ ላለው አካል ደግሞ ያ ቦታ ይፈቀድለታል ማለት ነው። ይሄ ምን ማለት ነው? ወዴት እያመራን ነው የምንሄደው? ነገ ላይ አይከብድም ወይ? ወጣትስ ወደኋላ አይደለም የሚሸሸው? ሀገሩ ላይ ተስፋ አይደለም የሚቆርጠው? ይህንን እንዴት ነው የሚያየው መንግስት? በምን አይነት ሁኔታ ነው የሚያየው? ወርዶ ለምን አይፈተሽም? ለምን አይታይም ማለት ነው። እና እነዚህ ነገሮች መስተካከል አለባቸው። መንግስትም ወርዶ ማየት ያለበት ዋነኛው ጉዳይ ነው ማለት ነው እና መቀመጥ ያለበት አካልም ተቀምጦ ሙያውን የሚጠይቀውን ስራ መስራት ያለበት ሰው እዛ ጋር መስራት አለበት ብለን ነው የምናምነው እኛ ማለት ነው።
መልካም፣ በጣም እናመሰግናለን ስለ ሀሳቦት። አቶ አምሳሉ፣ ጥያቄዎቹ ቀጥታ ሚኒስቴር መስሪያ ቤቱን ስለሚመለከቱ እነሱን መልስና ወደ አቶ ነኝ እንሄዳለን። ቀደም ሲል ስናነሳ ነበር፣ በተለይ ከዚህ መንግስታዊ ድጋፎች ጋር ተያይዞ መንግስት በሁሉም ሴክተር አገልግሎትን ለማዘመን እየተሰሩ ያሉ ስራዎች ይታወቃሉ እንደ ሀገር። ነገር ግን አሁንም ወጣቶች ለመደራጀት ወደ ስራ ፈጠራው ራሱ ለመምጣት የሚሄዱት ሂደት በጣም አሰልቺና ተስፋ አስቆራጭ እንደሆነ ነው ከሲዳማም ከአዲስ አበባም የተነሳው። ከዚህ ከብድር አገልግሎት system ኡ በአጠቃላይ እናንተ በምን አይነት system ነው የምትቆጣጠሩት? ሲጀመር እስከ ፍጻሜው ድረስ አንድ ሰው ስራ ተሰማርቶ ውጤታማ ሆኗል እስከሚባልበት ደረጃ ድረስ system ኡን በምን መልኩ ትቆጣጠራላችሁ የሚል ነው።
Okay፣ በተለያዩ መንገዶች ማየት እንችላለን። እንግዲህ ስራዎች ሲኖሩ በስራዎች መካከል ክፍተቶች ይኖራሉ። እሱን ታሳቢ ባደረገ ሁኔታ በእቅድ ወቅት ላይ የእቅድ አካል ይሆናል። እነዚህ የሚሰሩ ስራዎች እንዴትና በምን መንገድ መታየት እንዳለባቸው የራሱ የሆነ ክትትልና ድጋፍ ስራ አለ። ይሄ የክትትልና ድጋፍ ስራ በከፍተኛ የስራ መንግስት የስራ ኃላፊዎች የሚመራ፣ በ technical expert ደረጃ የሚመራ የክትትልና ድጋፍ ስራዎች ይሰራሉ። እነዚህ ስራዎች በሚሰሩበት ጊዜ እስከ ታችኛው መዋቅር ድረስ፣ እስከ አንድ ማዕከል አገልግሎት፣ እስከ ወረዳ ደረጃ ተወርዶ የሚታይበት የሚሰራበት ሁኔታዎች ናቸው የሚኖሩት። ያው ይሰራል ተብሎ ሲታሰብ ደግሞ randomly ነው። ሁሉም ነገር ሁሉም ቦታ ማድረስ አይቻልም። ግን randomly ሲሰራ የሚሰራባቸው ወይም በተሰሩባቸው አካባቢዎች ላይ የሚስተዋሉ የሚታዩ ክፍተቶች አሉ። አሁን ከብድር አቅርቦት ጋር ተያይዞ፣ መስሪያና መስጫ ቦታ አቅርቦት ጋር ተያይዞ፣ even ወደ አደረጃጀት በሚካሄድበት ጊዜ የአካባቢ መታወቂያ ከመያዝና ካለመያዝ ጋር ተያይዞ ስራ ፈላጊው ወደ ስራ ለመግባት በሚያደርግበት ሂደት ላይ የሚያጋጥሙ ችግሮች አሉ። በርካታ ነገሮች ይታያሉ። እነዚህን ችግሮች ታሳቢ ያደረገ እንዴት መመራት አለበት ብሎ የተዘጋጁ የራሱ የሆነ አሰራሮች አሉ። ግን አሰራሩን መሰረት ባደረገ ሁኔታ ደግሞ የማይሰራባቸው ውስንነቶች አሉ። እነዚህ እያንዳንዳቸው ተለቅሞ ይለዩና በየደረጃው አንደኛ በኢንተርፕራይዙ በራሱ የሚፈቱ ችግሮች፣ እንደ ችግር የሚታዩ ነገሮች ካሉ ለኢንተርፕራይዙ የሚሰጥበት፣ local government ኡ ይዞ የሚሄድበት፣ ቀበሌ መታወቂያ ለምንድን ነው የሚከለክለው፣ ማን ነው የከለከለው የሚለው ነገር የታየበት መንገድ ላይ እዚህንም address ማድረግ የሚችሉ፣ ምክንያቱም መታወቂያ የሌለ ሰው ካለ፣ እድሜው 18 ሆነ እና ከዛ በላይ የደረሰ ዜጋ ካለ መታወቂያ ማግኘት መብት አለው። ግን መታወቂያን እንዴት ነው ማግኘት የሚችለው? ያየንበት መንገድ አለ። እኔ በዚህ ዘርፍ ላይ almost ስራ ውስጥ ከገባ ወደ 20 ዓመት እየጠጋ ነው። ያየን የምናይባቸው angle ኦች አሉ። አንዳንዱ ነዋሪ ሆኖ ስለ መታወቂያ ምንም እንትን ቦታ ወይም እሳቤ ሳይኖር የሚኖርበት ሁኔታዎች አሉ። ዩኒቨርሲቲ graduate አድርጎ እስኪወጣ ድረስ የአካባቢ ነዋሪ ሆኖ፣ አንዳንዱ ደግሞ ከሌላ ቦታ ይመጣ ሊሆን ይችላል። በቤተሰብ ምክንያት ይሁን በምን መንገድ ሊሆን ይችላል፣ ዝውውር የሚያደርግበት ሁኔታዎች አሉ። እንዲህ አይነት case ኦቹ እንዴትና በምን መንገድ ነው address ሊደረጉ የሚችሉበት ሁኔታዎች ተብሎ የመመሪያ አካል ሆኖ ተቀምጦ ያለበት ሁኔታዎች አሉ። እነዚህ ሰዎች እንዴት ነው serve የምናደርገው? ሁሉም ሰው ስራ ፈላጊ ነው፣ አገልግሎቱን ማግኘት አለበት። ይሄ የመንግስት አቅጣጫ ነው። ስራ ፈላጊ ሆኖ ስራ ማግኘት የሚፈልግበት፣ ስራ አጥ ከሆነ ስራ ማግኘት የሚችልበት፣ ወደ አደረጃጀት ስራ ሂደት ውስጥ ገብቶ አገልግሎት ተጠቃሚ መሆን የሚችልበት ሁኔታዎች ላይ እነዚህን አገልግሎቶችን እንዴት ማግኘት እንዳለበት፣ እነዚህ አገልግሎቶችን በሚያገኝበት ጊዜ ደግሞ መሰናክል የሚሆኑ ጉዳዮች ከመታወቂያ ጀምሮ በተለያዩ ደረጃዎች የሚስተዋሉ ጉዳዮች እንዴት መፈታት አለባቸው ተብሎ በአሰራር ደረጃ የተቀመጠበት ሁኔታዎች አሉ። እሱን ማዘጋጀት ብቻ ሳይሆን በእነዚህ ጉዳዮች ላይ የአሰልጣኞች ስልጠና በመስጠት በዚህ ደረጃ መመራት አለበት ብለን ግንዛቤ ሁሉ የምንፈጥርበት አግባቦች አሉ። መመሪያውን እስከታችን የምናወርድበት ሁኔታዎች አሉና በዛ አሰራር ደረጃ የመምራት አግባቦች አሉ። Really የቢሮክራሲ ብሎ ደዋይ ያነሳው ጉዳይ ሰፋ ያለ ቢሮክራሲዎች እንዳሉ፣ እኛ ግን አገልግሎቱ አንድ ስራ ፈላጊ ዜጋ የሚያገኘውን አገልግሎት በአንድ ማዕከል አገልግሎት መስጫ ጣቢያ ላይ ብቻ ማግኘት አለበት ብለን ነው እየሰራን ያለን። ያ ማለት ምንድን ነው? እንግልትን ከማስቀረት አንጻር የሚፈልገውን አገልግሎት በአንድ ማዕከል አገልግሎት ጣቢያ ላይ እንዲያገኝ የአደረጃጀት ህጋዊ ማስፈን ብለን የምንወስዳቸው ጉዳዮች አሉ። እነዚህን አገልግሎት የሚሰጥ ባለሙያ expert አለ፣ ደሞዝ የሚከፈልበት ማዕከል ላይ ከንግድ ፈቃድ ከ TIN number አገልግሎት ጋር ተያይዞ ንግድና ገቢዎች እዛ ማዕከል ላይ እንዲገቡ እየተደረገ ያለበት አሰራሮች አሉ።
አሰራሩ ተዘርግቶ ሊሆን ይችላል፣ ግን በተጨባጭ ወረዳ ላይ ታች ሲወረድ እሱ ነገር ስራ ላይ እየዋለ ነው ወይ ነው ጥያቄው።
ያ እየዋለ ነው አይደለም የሚለው ነገር check የምናደርግበት ቅድም በገለጽኩት መሰረት check ይደረጋል። አሰራር ክፍተት ካለ ባለው አሰራር መሰረት እንዲፈታ ይደረጋል። ያው ግንዛቤ እየተፈጠረ ያሉ ነገሮች እየታዩ እየሞሉ የሚሄድበት ሁኔታዎች ናቸው። ስለዚህ በዚህ ደረጃ ያሉ አሰራሮች እንዲሰጥ በተደረገበት አግባብ እየተሰራ ነው አይደለም የሚሉ ነገሮች እየታየ፣ ያሉ ጉድለቶች ያሉ ክፍተቶች እየተፈተሸ እየታየ እንዲሰራ እየተደረገ ያለበት ሁኔታዎች አሉ። ይህንን ተደራሽ ከማድረግ አንጻር በንፍ ምናልባት ወንድሜ ሊያግዘኝ ይችላል። የወጣቶች መዝናኛ ማዕከላትን ወደ የአንድ ማዕከል አገልግሎት innovate እያደረግን ያለንበት ሁኔታዎች አሉ። ከተለያዩ አጋር አካላት ጋር በመቀናጀት እነዚህ የወጣት መዝናኛ ማዕከል የነበሩ ቦታዎች እንደ አንድ የአንድ ማዕከል አገልግሎት መስጫ የሚሰጡ አገልግሎቶችንም እዛ ማግኘት የሚችልበት እድል ጭምር እንዲፈጠር ከማድረግ አንጻር እየተሰራው በየቦታዎች እያሰፋን ያለንበት ሁኔታዎች አሉ። ስለዚህ ከቦታ ቦታ አንድ ማዕከል አገልግሎት ብንላቸው status የራሱ የሆነ ስታንዳርድ አለው። ግን እስከ ታችኛው መዋቅር ሄደን በምናይበት የተለያየ መልክ ያለበት ሁኔታዎች አሉ። እሱን ወጥ የማድረግ፣ ተመሳሳይነት እንዲኖር ለማድረግ it takes time፣ እንደገናም ደግሞ resource ይጠይቃል። በዛ ደረጃ ግን እየተሰሩ ያሉ ስራዎች አሉ። በመሀል ግን የሚስተዋሉ ክፍተቶች፣ አሰራሩ ጉድለቶች ይኖራሉ። ጉድለቶች አሰራሩ ሲኖሩ ደግሞ እንደ መንግስትም እንደ ሀገርም ፌዴራል መንግስት ከክልል ጋር ነው። ክልል ራሱን የቻለ መንግስት ነው። ወረዳው የሚገኘው ክልል ላይ ነው ያለው። ወረዳው ላይ ያለባቸው ችግሮች ለክልል መንግስት እንዲህ እንዲህ ችግሮች አሉ፣ በየጊዜው መፈታት አለበት ተብሎ የፈጠርነው ደግሞ እንደዚህና ሌሎች በርካታ ችግሮችን ደግሞ የሚያይ የፈጠርነው አደረጃጀት አለ። የስራ ዕድል ፈጠራ ምክር ቤት ክልል ላይ የክልሉ ፕሬዝዳንት ነው የሚመራው ይህን ምክር ቤት። የትኛውም ጉዳይ ህግ ማዕቀፍ ሊሆን ይችላል፣ መመሪያ፣ አዋጅ፣ ደንብ ሊሆን ይችላል። ስራ እድል ፈጠራ ላይ እንቅፋት ሆነው የሚገኝበት ከሆነ ይሄኛው አካል በላይ ማንም ሰው የለም። ቢሮ ላይ ክልል ላይ ስንወስድ የክልል ፕሬዝዳንት የሚመራቸው ቢሮ ኃላፊዎች፣ የከፍተኛ ስራ ኃላፊዎች አሉ። በእነሱ ደረጃ የሚመከርበት ችግሩ በየጊዜው እየተፈታ እንዲሄድ የሚደረግበት ሁኔታዎች ግን ችግሮቹ ተለይቶ በዛ ደረጃ ላይ የትኛው ናቸው የሚታየው የሚለው ነገር ይለያል። ግን በየደረጃው ታች ከስራ ፈላጊው፣ አገልግሎት ሰጪው ሊፈቱ የሚችሉ በርካታ ችግሮች አሉ። ከአመለካከት ከአስተሳሰብ እጥረት ውስንነት ጋር ተያይዞ የሚፈጠሩ ክፍተቶች አሉ። በዛ ደረጃ እየለየን እየሰራን ያለንበት
በጣም ሰፊ ስለሆነ ሴክተሩ የሚመለከታቸው ባለድርሻ አካላትም የተለያዩ ስለሆኑ ችግሮች እንዳሉት ነው የሚነሳው። አቶ ምሳሉም እሱ እናያነሱት። ወደ ውጭ ሀገር ስራ ስምሪት እንሂድና አቶ ይሁነኝ፣ ከቅርብ ዓመታት ወደዚህ መንግስት ለዚህኛው ሴክተር ደግሞ ትኩረት በመስጠት ዜጎች ሰልጥነው ህጋዊ በሆነ መንገድ ደህንነታቸው ተጠብቆ ወደ ተለያዩ የዓለም ሀገራት ለስራ እንዲሰማሩ የተጀመሩ እንቅስቃሴዎች፣ እየተሰሩ ያሉ ስራዎች አሉ። የሄዱም ዜጎች አሉ። ይሄኛው ዘርፍ በተለይ ለስራ ፈላጊው ወጣት ምን ያክል መፍትሄ ወይም እድል ሆኗል?
በእውነቱ ሚኒስቴር መስሪያ ቤቱ መንግስትም በዚህ ጉዳይ ላይ ትኩረት ሰጥቶ የውጭ ሀገር የስራ ስምሪትን በሀገር ውስጥ በመንግስት ደረጃ ይዞ ለማስቀጠል የሄደበት ርቀት ቀላል አይደለም እና ቅድምም ሳነሳ ነበረ መመስገን ያለበት ስራ ነው እየተሰራ ያለው። በዚህ ውስጥ ባለው ውጤት ደግሞ በእውነትም ወጣቶች ከየክልሉ በተለያየ መልኩ እየተመለመሉ ራሳቸው ፍላጎታቸውን እያሳዩ ካሳዩ በኋላ መዝግቦ ብቻ መላክ አይደለም፣ ስልጠናዎች ይደረጋሉ። የጤና ምርመራ፣ ለዛ ብቃት ማድረግ የሚባሉ ነገሮችን platform ኡን አዘጋጅቶ እየሄደ ነው። በዚህ ሂደት ውስጥ ያሉ ሰዎችንም ስለምንከታተለው ነው። ይህንን በውጭ ሀገር ስራ ስምሪት ላይ የተንቀሳቀሱን የተደራጁ የግል ተቋማትንም control ያደርጋሉ። ያለባቸውም ችግር ካለ ተከታትለው እንዲያስተካክሉ አሰራሮቻቸውን፣ አፈጻጸማቸውን እያዩ ያስተካክላሉ። በዚህ በጣም መመስገን ነው ያለባቸው። ይሄ እንዳለ ሆኖ ደግሞ ወጣቶች ተጠቅመዋል የሚለው አዎ ትክክል ነው። በተፈጠሩ እድሎች ላይ በሚቻለው መጠን እንግዲህ ከየክልሉ ክልሉ መለያየት ሊኖረው ይችላል። እንዳለ ሆኖ ግን ባሉት አማራጮች ውስጥ እየተሳተፉ ይገኛሉ። ከዚያም አልፎ በመካከለኛው ምስራቅ ብቻ የነበረውን አስተሳሰብ ከፍ ብሎ ወደ አውሮፓ፣ ከአውሮፓም ከፍ ብሎ ለመሄድ የተደረጉ ሙከራዎች ይሄ በአተያይ ደረጃ አዲስ ነው፣ በአተገባበርም የመጀመሪያው ነው። በዚህ ውስጥ ወጣቶች ላይ መጀመሩ የምናመሰግነው ነው የሚሆነው። ይሄ ጉዳይ እንዳለ ሆኖ ግን skill based ወደ ሆነው ደረጃ ደግሞ ከፍ የማድረጉ ነገር ላይ ማተኮር ያስፈልጋል ነው። አንድ ነገር ሲኖር ቀጥሎ ደግሞ ቀጣይ ጥያቄዎች ይኖሩታል። መልካም ነገር እንዳለ ሆኖ ደግሞ ከዛ ከፍ ይላል። የቁጥር ምጣኔው ከፍታው ከሚፈለገው ቁጥር አንጻር ያለው ነገር አንዳንድ ሀገራቶች የራሳቸውን ማስታወቂያ እየወጣ ይህን ያክል እንቀበላለን እያሉ ነው። እኛ ደግሞ ይህን እንፈልጋለን እንደ ሀገር እኛ ይህንን ጠቅልለን እንወስዳለን ማለት ብቻ ሳይሆን ከመባሉ በፊት የውጭ ጉዳይ ሚኒስቴርም የሚያስፈልገው ነው። የዲፕሎማቶችን ጥንካሬ ያስፈልጋል። ከአገር ሀገር ያሉ ዲፕሎማቶች አቅማቸውን የሚፈትን ነው። የስራና ክህሎት ሚኒስትር ብቻውን በኢትዮጵያ ውስጥ ሆኖ ተነስቶ መሄድ አይችልም። እዛ ሀገር ያለ ደግሞ የዲፕሎማቱ ወይም ደግሞ የውጭ ጉዳይ ሚኒስትር ደግሞ ጥንካሬ ይፈልጋል። መስኮቱ ተከፍቷል። በዚህ እድል ውስጥ ያሉ አገራቶች ላይ እኛ ኢትዮጵያውያን ወጣቶች፣ ኢትዮጵያውያን ሴቶች፣ ኢትዮጵያ ውስጥ ያሉ ምሁራን፣ የቴክኖሎጂ ባለሙያተኞች መስራት የሚችሏቸው ነገሮች ምን አሉ ብሎ አሰስ ማድረግ፣ ለዛ ደግሞ የመግባቢያ ስምምነት ፈርሞ ቁጥሩን ማስፋት ይፈልጋል። ይሄ ትልቁ ነገር ምንድን ነው? በህገወጥ መንገድ ይኬድ የነበረውን ለደላላ ተላልፎ ተሰጥቶ አላስፈላጊ የሆኑ ክፍያዎችን ከመቆጣጠር አንጻር ትልቅ ውጤት ተደርጎ ይወሰዳል። ይሄው እንዳለ ሆኖ ግን ያው የህገወጥ ፍልሰትና እንቅስቃሴው ግን የሚታይ ነው። ባህር የሚጠፋው ሊቢያ ላይ ተይዣለሁ ገንዘብ አሰባስቡልኝ ምናምን የሚለው ይቆማል ማለት አይደለም። አንዳንዱ ተነስቶ ቢሄደው በተለያዩ መልኮች የሚካሄዱ አሉ። ግን ይሄ እንደ አገር ያለንበት ደረጃ የኢኮኖሚና የወጣቱን ፍላጎት መመለስ ባለመቻሉ የሚፈጠሩ ነገሮች ናቸው። አሁን ይህንን የተፈጠረው መስኮት ግን አጠቃላይ በሚጠበቀው ደረጃ ልክ ስፋቱን መሸከም ይችላሉ። ያው ቁጥሩን በኋላ የሚያቀርቡት ይኖራል፣ እሳቸው ጋር ዳታዎች ይኖራሉ። ከወጣቱ ፍላጎት ጋር አንጻር ስናየው እና ወደ skill based ወደ ሆነው ደረጃ ጋር የማምጣቱ ጉዳዮች አሉ። ግን በመጠቀም ደረጃ ለወጣቱ ትልቅ እድል የፈጠረ ነው። ይሄ ግን ወዴት ላይ ያተኩራል? እነኚህ አይነት ነገሮቹ ደግሞ ወደ ገጠሩ ውስጥ ከክልል ወደሚመጡ ነው። የክልል ከተማ ወጣቶች የፌዴራል ከተማ ወጣቶችን ተሳታፊ ከማድረግ አንጻር ውስንነት እንዳለ ግን መንገር እፈልጋለሁ። ያ ማለት ምንድን ነው? የከተማ ውስጥ ያሉ ወጣቶች ያላቸውን skill based የሆነ ወደ ቅድም ወዳልኩት ደረጃ ስናመጣው የሚሸጋገር ነው የሚሆነው። ይሄ ቅድም መነሻ ላይ ደግሞ ወደ አነሳሁት እመለሳለሁ። አንደኛው በሀገር ውስጥ እንሞክራለን፣ ሁለተኛው ባለበት አካባቢ እንሞክራለን፣ ቀጣዩ ደግሞ ወደ ውጭ ነው የምንለው። ይሄ እንዳለ ሆነው ደግሞ ክልል ለክልል የሚለውን ነገር ደግሞ ማምጣት ተገቢ ይሆናል። ሶስት አይነት አማራጮች ናቸው ሊኖሩን የሚገባው የሚል አስተያየት መጨመር እፈልጋለሁ። በሰላምና ምቹ የስራ አካባቢ፣ ምቹ የስራ እድል ባለባቸው ቦታዎች ላይ በዚህ የትምህርት መስክ የተሰማራችሁ በዚህ ሁኔታ ውስጥ ያላችሁ ክልሎችም ያለናቸውን የስራ እድል ሊፈጥሩ የሚችሉበት መንገድ ማውጣት አለባቸው። ከዛ ከራሳችን ባሻገር ከሌሎች ክልሎች መጥተው የሚሰሩ ሰዎች ወጣቶችን እድል እንከፍታለን የሚለው ኢትዮጵያዊነታችንን መተሳሰባችንን በሀገር ውስጥ ያለውን እድል ልክ ችግር ሲመጣ ወጣቱ ሀገር በሆነ አካባቢ ላይ ችግር ተፈጠረባት በሰሜን፣ በምዕራብ፣ በደቡብ ብንል ወጣቱ ይጠራል። ልክ እንደዚሁ እንደሚባለው ሁሉ አገሪቷ ውስጥ ያለውን እድል ደግሞ ፈልፍሎ አውጥቶ ደግሞ ለወጣቱ እነኚህ እድሎች ደግሞ ተመቻችተዋል በእኛ ክልል፣ በእኛ ዞን፣ በእኛ ከተማ አስተዳደር ወደሚለው ውስጥ እንዲያድግ ማድረግ ላይ ደግሞ አስፈላጊ ስራ ቢሰራ የተሻሉ የስራ እድሎች ይኖሩናል የሚል ለመጨመር
መልካም፣ በጣም ቆንጆ ሀሳብ ነው የተነሳው። አቶ አምሳሉ ካለን ሰዓት አንጻርም የውጭ ሀገር ስራ ስምሪቱን የማጠቃለያ ሀሳብ እናድርገውና ባለፈው 2016 የበጀት ዓመት ወደ 500 ሺህ ነበር የታቀደው ወደ ተለያዩ ሀገራት ለመላክ፣ ዘንድሮ ደግሞ 700 ከፍ ብሏል። ምንድነው የሚመስለው አፈጻጸሙ? ወደ የትኞቹ ሀገሮች ምን አይነት ሙያተኞች ናቸው እየተላኩ ያሉት? አብሮ የሚነሳው ያው ብዙ ጊዜ professional ኦችን በሰለጠኑበት በተማሩበት ሙያ መስክ የመላኩ ነገር ጅምሮች እንዳሉ ከአሁን በፊት ባደረግነው ውይይትም አንስተዋል። እሱን ነገር ምን ያክል ነው የቤት ሰራተኞች ምናምን እነዚህ አረብ ሀገራት አካባቢ የሚላኩት እንደዛ ስለሆነ ሌሎቹ ላይስ በተለያዩ የሙያ ዘርፎች ወደ ተለያዩ የዓለም ሀገራት መላኩ ላይ ምንድን ነው የታሰበው ነገር የሚለውን ማጠቃለያ ሀሳብ እናድርግ።
Okay፣ ጥሩ ሀሳብ ነው። አጠቃላይ የተነሱ ጉዳዮችን በተለይ ከውጭ ሀገር ስራ ስምሪት አንጻር እንደ ስራና ክህሎት ሚኒስቴር መሰረት አድርገን ከመነሻው ስንነሳ የውጭ ሀገር ስራ ስምሪቱ ብቻ ሳይሆን ቅድም ያነሳናቸው አጠቃላይ የስራ እድል ፈጠራ ስራዎች በቴክኖሎጂ የታገዙ መሆን አለባቸው ተብሎ የለማ በውስጥ አቅም የለማ የኢትዮጵያ የስራ ገበያ መረጃ ስርዓት አለ። አሁን ኢንተርፕራይዝ ምዝገባ even ቅድም ያላነሳሁት የዚህ የኦንላይን ኢንተርፕራይዝ አደረጃጀት ጭምር አሁን እያመጣን ያለንበት ሁኔታዎች አሉ። ዓለም የደረሰችበትን ታሳቢ እየተደረገ ኢትዮጵያም ወደዛ መድረስ ማችልበት ምንም የሚከለክል ነገር የለም። ወጥ የሆነ ሀገራዊ የሆነ አስተሳሰብ ይዘን መስራት ከቻል አሁን ወንድም ያነሳቸው ነገሮች አሉ። ድሮ የምናውቃቸው ለምሳሌ ሁመራ ላይ ሰሊጥ ምርት ሲደርስ በእንትን ነው አይደል የሚነገረው፣ በሚዲያ ነው የሚነገረው፣ ከተለያዩ ቦታ ነው አይደል ተጭኖ ሄደው ሰርቶ የሚመጡት። ያንን እኮ ጥሩ ባህልን እያጠፋን ያለ ነው ማን ነው? እኛ ነን። ስለዚህ እንዴት ነው ይህንን መመለስ የምንችለው? Assignment ወስደን እየሰራን ነው። ግን እያንዳንዱ ሰው ወደ ራሱ መለስ ብሎ ማየት ያለባቸው በርካታ assignment ኦች አሉ። ከራሳችን ጀምሮ መፈታት መሰራት ያለባቸው ጉዳዮች አሉ። በዚህ ደረጃ እየሰራን ነው የሚለው ነገር ነው። ችግሮችን ለመቅረፍ አጠቃላይ ስራ ሂደቱ በቴክኖሎጂ የታገዘ እንዲሆን ለማድረግ ይሄ ሰፊ ጥቅም አለው። በዚህ ደረጃ ሰፊ ስራዎች እየሰራን ነው ያለ ነው። የውጭ ሀገር ስራ ስምሪቱ ላይ specifically አጠቃላይ ስራ ስምሪቱ manual base የነበረበት፣ በጣም boring የሆነበት፣ በጣም ሰፊ ጊዜ የሚወስድበት፣ አሰልችም የነበረበት፣ እሱም ብቻም ሳይሆን በሚሄድበት ሀገር ላይ ሄዶ መስራት የሚችለውን ስራ ሳያውቅ ዝም ብሎ ከገጠር ተነስቶ የሰው ሀገር የሰው ቤት ራሱን የሚያገኝበት ሁኔታዎች አሉ የነበሩበት። ይሄ ከተመላሽ ቁጥር አንጻር፣ እነዚህ በየጊዜው deport የሚደረጉ ዜጎች ቁጥር አንጻር ብዙ ችግሮችን challenge ኦችን ማየት እንችላለን። እነዚህ የመጡባቸው የእነዚህ መሰረታዊ ችግሩ ምንድን ነው ብለን ስንነሳ አንደኛው የትኛውም ዜጋ ሳይሰለጥን የሚሄድበት ሀገር ላይ ያለውን ስራ መስራት የሚያስችልበትን እውቀት በቂ ክህሎት ሳያገኝ ተመዝኖ ማለፍ አለበት የሚባለው ነገር ሳያረጋግጥ መሄድ እንዳለበት አንዱ እንደ አንድ አሰራር ያስቀመጥነው ያ ነው። በዚህ ደረጃ የስልጠና የሚሰጡ ተቋማት የመንግስትም የግልም ተቋማት involve እንዲያደርጉ ያደረግንበት ሁኔታዎች አሉ። በቁጥር ወደ 300 ይጠጋሉ። አሁን የመንግስትም የግልም የውጭ ሀገር ስራ ስምሪት ላይ involve ተደርጎ ስራ እየሰሩ ያሉ ተቋማት የስልጠና ተቋማትን ብንወስድ ይሄ ጥሩ መሻሻሎች እንዲመጡ እንዲያደርጉ ያለበት ሁኔታዎች አሉ። ምክንያቱም base ኡ ላይ ምን ሰራን የሚለው ነገር ካወራው በኋላ ወደ ምን ያህል performance አለ የሚለው ነገር ልመጣ ፈልጌ ነው። ምክንያቱም innovate ማድረግ ያለብን ማሻሻል፣ ለውጥ ማድረግ፣ ሪፎርም ማድረግ አለብን ብለን ስንነሳ እነዚህ ነገሮች ነው በደንብ ያየነው። ትላንትና ምን ጉድለት ነበር? ትላንትና ምን ችግሮች ነበሩ? ይሄ ችግር ሳይደገም፣ ይሄ ጉድለት ሳይደገም ከዛሬ በኋላ እንዴት ነው ሊሰራ የሚችለው፣ እንዴት ነው መመራት ያለበት የሚለው ነገር በከፍተኛ ስራ አመራር ሚኒስትሯን ጨምሮ ትልቅ ትኩረት ተሰጥቶ ትኩረት አግኝቶ በቃ እያንዳንዱ step፣ እያንዳንዱ ሂደት፣ እያንዳንዱ process በ system እንዲያልፍ የተደረገበት ሁኔታዎች ናቸው ያሉት። ስኬቱን በተመለከተ ወንድሜ በስፋት የገለጸበት እንደተጠበቀው ነው። በተለይ አሁን ሚኒስቴር መስሪያ ቤቱ ከተደራጀበት ጊዜ ጀምሮ ወዲህ ያለው በውጭ ሀገር የተፈጠረው ስራ አማራጮች በምናይበት ጊዜ 2014 ላይ ወደ 69,748 የሚሆኑ ዜጎች ተጠቃሚ የሆነበት አጋጣሚዎች አሉ። 2016 ላይ ስንመጣ፣ 2018 15 ላይ ስንመጣ ደግሞ ወደ 106,000 የሚሆኑ ዜጎች የእድሉ ተጠቃሚ እንደሆኑበት መረጃ ያመላክታል። 2016 ላይ 500 ሺህ ብለን አቅደን ወደ 345 ሺህ፣ ይሄ ትልቅ ለውጥ ነው። ከ100 ተነስቶ እስከ 345 ሺህ መድረስ ቀላል አይደለም። ይሄ አሁን ያልነው system ነው። እያንዳንዱ መዳረሻ ሀገር ላይ ያለው ስራ job order በ system የሚመጣበት፣ authenticate የሚደረግበት፣ በየሀገሪቱ ያለው ኤምባሲዎች በዚህ ስራ ላይ involve እንዲያደርጉ ያደርግንበት፣ በየአመቱ በየሀገራት ላሉ አምባሳደሮች ስልጠና እንሰጣለን፣ ግንዛቤ እንፈጥራለን። ምንድነው አብረውን የምንሰራቸው ስራዎች፣ እነዚህ ባሉባቸው ሀገራት ላይ ዜጎች ስራ እድል ተጠቃሚ እንዲሆኑ ከሚያስችሉ ጉዳዮች ከእናንተ የሚጠበቁ ነገሮች ምንድን ናቸው እያልን እየመከርን እየሰራን ያለንበት እነዚህ ድምር ውጤቶች የስራ ውጤት ላይ ያመጣበት ነው። 2017 የስድስት ወሩን በምናይበት ጊዜ ወደ 230 ሺህ። አዲስ ደግሞ ኢኒሼሽን ያመጣ ነው እንደ ስራና ክህሎት ሚኒስቴር፣ ይሄ remote jobs ወይም የርቀት ስራዎች የምንላቸው ዜጎች እዚህ ሆነው ስራዎችን የተለያዩ ዓለም ክፍል ላይ የሚሰሩበት ይሄ ትልቅ ለውጥ ነው። Recently ወደ 35 ሺህ የሚሆኑ ወጣቶች በዚህ ስራ እድል ተጠቃሚ የሆኑበት በዚህ በጀት ዓመት 6 ወር ብቻ ላይ ማለት ነው። ይህንን ስንደምር it's almost ወደ 260 ሺህ በላይ ዜጎች የስራ እድል ተጠቃሚ እንደሆኑ በውጭ ሀገር ስራ ስምሪት ላይ መረጃው ያመላክታል ማለት ነው። እነዚህ ነገሮችን ስናስብ አሁን ባለበት ሁኔታ skill ና semi skill ወይም የተማረው professional worker ኦችን እንዴት ነው ተጠቃሚ እያደረገ ያለው? እነዚህን ደግሞ ተጠቃሚ ለማድረግ ምን ሀሳቦችን፣ ምን አዳዲስ ስራዎችን እየሰራ ነው የሚለው ነገር ማከሉ አስፈላጊ ነው ብዬ ወስዳለሁ። በዋናነት እንደ ሀገር ለረጅም ጊዜ ስንሰራ የነበርንባቸው በ Middle East ወይም መካከለኛው ምስራቅ የምንልባቸው የአረብ ሀገራት ላይ ነው። ለዛም ወደ አራት የሚሆኑ ሀገራት ላይ ብቻ ማለት ነው። ሳውዲ፣ ኳታር፣ ጆርዳን እና የተባበሩት አረብ ኤሚሬትስ። በእነዚህ ሀገራት ጋር ያለው ስምምነት ደግሞ የቤት ውስጥ ስራ ብቻ ብሎ ነው ስምምነቱ የነበሩ by itself። ስለዚህ እነዚህ ስምምነቶች መቀየር መቻል አለባቸው። አሁን በእነዚህ ሀገራት ላይ ብንፍ professional worker ኦችን engage የሚያደርጉ በርካታ ስራዎች አሉ። ስለዚህ ይህንን ደግሞ ለመጠቀም የሚያስችል ምን መፍጠር አለብን?
በፊት የነበረውን የህግ ማዕቀፋችንን መቀየር መቻል አለብን። ስለዚህ holistic እንዲሆን አድርገናል። እየመከርን negotiation ላይ ነው ያለነው ማለት ነው። የፈረምናቸው አሉ፣ ገና negotiation ያልናቸው አሉ። ከአፍሪካ ውጭ ደግሞ አውሮፓ ላይ፣ አሜሪካ ላይ፣ ሌሎች መዳረሻ ሀገር ላይ ያደጉ ሀገራት ብለን የምንወስዳቸው ሀገራት ላይ ደግሞ ምን potential አለ፣ የት ሀገር ላይ ምን እምቅ አቅም አለ፣ ምን የስራ ፍላጎት አለ የሚለው ነገር በጥናት የለየንባቸው ሁኔታዎች አሉ። እነዚህ ስራዎች ደግሞ በተለይ ባደጉ ሀገራት ላይ ያለው demand ደግሞ professional worker ኦች የሚፈልግበት ፍላጎቶች አሉ። እነዛን ለይተን እዛ ውስጥ ለመግባት የሁለትዮሽ ስምምነት ወይ bilateral labor market agreement የሚባሉ አሉ። እነዚሁን እያዘጋጀን draft አድርገን ልከን የየሀገራትን ምላሽ እየጠበቅን ያለንበት ሁኔታዎች አሉ። ከ company ዎች ጋር ይሄ በሀገር ደረጃ የሚደረገው ስምምነት እንደጠበቀ ነው። ደግሞ ባደጉ ሀገራት ላይ ትላልቅ company ዎች አሉ። የ recruitment ና የ staffing ስራ የሚሰሩ በሀገሪቱ ሕግ መሰረት ወደዚህ ስራ ውስጥ የገቡ ተቋማት አሉ፣ company ዎች አሉ። እነሱን engage የማድረግ፣ ከእነሱ ጋር የመስማማት የመግባባት ስራዎችም ጭምር እየሰራን professional workers በተወሰነ መልኩ የስራ እድል ተጠቃሚ ማግኘት የሚችልበት ሁኔታዎችንም ታሳቢ አድርገን እየሰራን ያለበት ሁኔታዎች አሉ።
መልካም አቶ አምሳሉ፣ ምናልባት የውጭ ሀገር ስራ ስምሪቱን ጉዳይ ለብቻ በሌላ ፕሮግራም የምናየው ይሆናል። ለዛሬ ዳጉ ግን ስለነበረን ቆይታ በጣም አመሰግናለሁ። አቶ አምሳሉ ባሼ በስራና ክህሎት ሚኒስቴር የውጭ ሀገር ስራ ስምሪት ዴስክ ኃላፊ፣ እንዲሁም አቶ ይሁነኝ መሀመድ የኢትዮጵያ ወጣቶች ምክር ቤት አደረጃጀት ዘርፍ ኃላፊ፣ ስለ ጊዜያችሁ ስለ ሀሳባችሁም ከልብ አመሰግናለሁ።
እኛም እናመሰግናለን።
ውድ ተመልካቾቻችን፣ እናንተም በያላችሁበት ሁናችሁ በዛሬ ዳጉ ውይይታችን የስራ እድል ፈጠራና የወጣቶች ተጠቃሚነት ላይ ያደረግነው ውይይት ስለተከታተላችሁ፣ ደውላችሁ ሀሳባችሁንም ያጋራችሁን ከልብ እናመሰግናለን። ከውይይቱ ጋር ሃይማኖት ገነና አብሬያችሁ ቆየሁ። መልካም ጊዜ ይሆንላችሁ።